ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? የኢትዮ ሊግ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ 7 ሰዓት ዜና መዳረሻ ድረስ የተለያዩ ፕሮግራምና መረጃዎችን ይዘን እዚህ ስቱዲዮ ባልደረባዬ ሀብታሙ ካሴና እኔ ስመኘው ይርዳው መረጃዎቹና ፕሮግራሞችን እየመራን ወደ እናንተ እናደርሳለን። አብራችሁ እንድቆዩ እንጋብዛለን። ሀብታሙ እንኳን ደህና መጣ። እንግዲህ የዛሬ በርካታ ርዕሰ ጉዳዮች እናነሳለን። ዋና ዋና ነጥቦቻችን የምናነሳቸው የኢትዮጵያ እግር ኳስ ፌዴሬሽን በእርግጥ አሰልቺ ሆኗል። አዲስ መረጃ ብለን ልናነሳ የምንችለው ነገር አይኖርም። በተደጋጋሚ ሲነሱ የነበሩ ርዕሰ ጉዳዮች አሉ። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንታዊ ምርጫ፣ ከዛ በተጨማሪ የኢትዮጵያ ፕሪሚየር ሊግ የወንዶቹ የአንደኛ ዙር ተጠናቋል። ተስተካካይ ጨዋታዎች ብቻ ናቸው እየተካሄዱ የሚገኙት። በሱ ላይ የተዘጋጁ ፕሮግራምና መረጃዎች ይኖራሉ። እነሱ እናደርሳለን። ተስተካካይ ጨዋታዎችም ይኖሩናል። ከዛ በተጨማሪ እንግዲህ በአፍሪካ አህጉር ኢትዮጵያን የሚወክሉት የቅዱስ ጊዮርጊስ በቻምፒዮንስ ሊግ እንዲሁም ደግሞ የወላይታ ዲቻ በካፍ ኮንፌዴሬሽን ካፕ ያሉት ጨዋታዎችና ቀጣይ ተጠባቂ መርሃ ግብሮች ምንድነው የመስሉት የሚለውን ነገር መረጃዎች እናነሳለን። ወደ መጀመሪያው ርዕሰ ጉዳይ ስናልፍ የምናገኘው ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንታዊ ምርጫን ነው። በእኔ በኩል በጣም አሰልቺ ሆኗል። ሌሎችም ባለድርሻ አካላት የሚናገሩት ይህንኑ ነው። ምናልባት ከዚሁ ጋር ተያይዞ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ለአራተኛ ጊዜ የምርጫ ሂደቱ የማይካሄድበትን ወይም ደግሞ የተራዘመበትን መረጃ ከሰሞኑ ሰምተናልና ምንድን ነገሮችን ልናነሳ እንችላለን በዚህ ረገድ?
አዎ ስመኘው፣ እንግዲህ አንተም ቀደም ሲል እንደገለጽከው በጣም አሰልቺ ከሚባሉ ጉዳዮች መካከል በተለይ ከእግር ኳሱ ጋር በተያያዘ የፌዴሬሽኑ ምርጫ ነው። እንደሚታወቀው በየ4 ዓመቱ ይሄ ምርጫ ቢደረግም ዘንድሮ ግን መካሄድ ከነበረበት ወርሃ ጥቅምት ጀምሮ እስካሁን ድረስ በይደር በይደር እየቆየ ለአራተኛ ጊዜ ተራዝሞ አሁንም እዚህ ደርሷል። አሁንም መጋቢት ወር ላይ ይካሄዳል ተብሎ ቢታሰብም በተባለው ቀን አሁን መቼ እንደሚደረግ ራሱ በግልጽ በእርግጠኝነት የምትናገረው ነገር የለህም። ነገርየው አንዱ ወደ አንዱ ጣቱን ይቀስራል። መቼ ምርጫው እንደሚደረግ አሁን ራሱ አይታወቅም። መጀመሪያ ጥቅምት 30 ነበር ሊካሄድ የነበረው። ከዛ የአስመራጭ ኮሚቴ የአስመራጭ ሕግ የምርጫ ሕግን በተመለከተ ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን የሚመራው በራሱ ደንብና መተዳደሪያ ነው። የምርጫ ሕግ የለውም። የኢትዮጵያ እግር ኳስ ፌዴሬሽን እንዴት መመረጥ እንዳለበት የሚያስረዳ እሱ አለመኖሩ ተከትሎ በፊፋ የምርጫ ሕግ መመራት ነበረበት። የፊፋ የምርጫ ሕግ ደግሞ ከ6 ወራት አስቀድሞ አስመራጭ ኮሚቴ መመረጥ ነበረበት። ይሄ አልተሟላም በሚል ምክንያት ተራዘመ ለ45 ቀን። ጥቅምት ታህሳስ 16 መደረግ ነበረበት። ከዛ በወቅቱም አልተደረገም። ወደ ጥር 5፣ ከጥር 5 ወደ የካቲት 24፣ ከየካቲት 24 ደግሞ ዛሬ ነበር መደረግ የነበረበት። እንግዲህ ተራዝሞ ሰመራም ላይ አካባቢ በተደጋጋሚ ከአንድ አይሉት ሁለት ጊዜ ምርጫው ይደረጋል ተብሎ በአፋር ክልል ርዕሰ መዲና ሰመራ ላይ ይደረጋል ተብሎ ቢታሰብም ዛሬ አልተደረገም። አሁንም ለቀጣይ እንግዲህ ተራዝሟል። አሁንም ግን መቼ ምርጫ ይደረጋል የሚለውን ነገር አይታሰብም። አሁን በተባለው መንገድ ምንድነው የተለያዩ በአስመራጭ ኮሚቴ በኩል አንዳንድ ደብዳቤዎች ለፊፋና ለካፍ ተጽፈው ነበር። እነዚህ ደብዳቤዎች በወቅቱ አለመድረሳቸው ተከትሎ ወይም ደግሞ ከነሱ አካላት መምጣት ስላለባቸው በዚህ በዚህ ጉዳዮች ግን ያን ያህል ውሃ የሚቋጥር ውሃ የሚያነሳ ሀሳብ ባይሆንም ነገር ግን ምርጫውንም እየተራዘመ ደርሷል። ነገም ለመካሄዱ እርግጠኞች አይደለንም አሁን ባለው ሁኔታ።
አዎ እንግዲህ በእርግጥ የነገው ምርጫ ወይም ዛሬ መደረግ የነበረበት የዛሬ ነበረ 24 መደረግ የነበረበት እሱ እንደማይደረግ ቀድሞም ተረጋግጧል። የኢትዮጵያ እግር ኳስ ፌዴሬሽን አስመራጭ ኮሚቴም ባደረገው ስብሰባ ላይ ከፊፋ የተጻጻፋቸው ደብዳቤዎች አሉ። የእነሱ ምላሽ መጠበቅ እንዳለበት ነበር የተናገረው። በዚህ ምላሽ መሰረት እንግዲህ ለ12 ቀናት extend እንዲደረግ ወይም ደግሞ እንዲራዘም ነው ፊፋ እንደ recommendation ወይም እንደ ምክረ ሀሳብ በደብዳቤ ያሳወቀውና ከ12 ቀናት በኋላ ምርጫው ይደረጋል ተብሎ የተወሰነበት ቀን አልሆነም። በእርግጥ በዛ ቀን የፊፋ ምርጫውን ወይም ደግሞ የምርጫ ሂደቱን ሕጎች ተጥሰዋል፣ እነዛ ነገሮች ተስተካክለው ነው ምርጫው መካሄድ አለበት የሚለውን ጉዳይ ለማጣራት ፊፋ የራሱን ልዑክ ይልካል። ምናልባት እንግዲህ በዛ ሂደት ውስጥ ሕጎች ተጥሰዋል የሚባሉ ነገሮች ካሉ በእርግጥም ተጥሰዋል የሚባሉ የአስመራጭ ኮሚቴውንም አጠቃላይ ስራ አስፈጻሚውን እንዲሁም በአመራሩን ማለት ይችላል አጠቃላይ መግባባት ላይ ያላደረሳቸው የሕግ ጥሰቶች አሉና እነሱ ካልተስተካከሉ ምርጫው እንዳይካሄድ ለተጨማሪ ጊዜ ደግሞ የሚራዘምበት ሁኔታዎች ይኖራሉ። በነገር ላይ ጥቅምት 30 መካሄድ ኖሮበት አዲስ አመራርና ስራ አስፈጻሚ መቀየር ከነበረበት የኢትዮጵያ እግር ኳስ ፌዴሬሽን ከጥቅምት 30 ጀምሮ እስከ ዛሬ ድረስ ባለው ጊዜ ባልተመረጠ ፕሬዝዳንትና ባልተመረጠ ስራ አስፈጻሚ ነው እየተመራ ያለው ማለት ይቻላል።
አዎ አሁንስ ቀጣይ የሚመጣው ቀጣይ ለ4 ዓመት ፌዴሬሽኑ የሚያስተካክል የፕሬዝዳንትና የአስፈጻሚ ኮሚቴዎቹ እነሱ ከተመረጡ በኋላ ልክ ከ4 ዓመት በኋላ ወርሃ ጥቅምት ላይ ነው እንግዲህ ምርጫ መደረግ የነበረበትና አሁንም ግን እሱን 4 ዓመት ደግሞ ያኔም ላይ ያውኑ ጦስ ለዛንኛውም ሊተርፍ ይችላል የሚለውና አሁን 6 ወር ሆኗል። አጠቃላይ እስካሁን እንግዲህ ወይም አቶ ጁነዲን የአቶ ጁነዲንና በእሳቸው ስር ያለው አመራር ወደ 4 ወር የሚደርስ ተጨማሪ እንግዲህ ወንበር ላይ ናቸው ማለት ነው። የሆነ ሆኖ ግን
ለእነሱ ጥሩ እድል ተፈጥሮላቸዋል ማለት ይቻላል። በእርግጥ ባለው ያለመረጋጋት ወይም ደግሞ በፌዴሬሽኑ ምርጫ ሂደት ውስጥ ያለው ሰጣ ገባው ያን ያክል ተረጋግቶ ሊያስቀምጥና ሊያሰራ የሚችል ነገር ባይሆንም ከጥቅምት 30 ጀምሮ እስካሁን ባለው ግን ተጨማሪ የመምራት እድል ሰጥቷቸዋል። ፊፋ delegate ኦቹን ወይም ደግሞ ተወካዮቹን ሲልክና የኢትዮጵያን የምርጫ ሂደት የእግር ኳስ ፌዴሬሽኑን የምርጫ ሂደት ሲታዘብ ምን ሊፈጠር ይችላል ነው? ምንድን ነገሮችን ልዑኩ ለምሳሌ የሕግ ጥሰት ተፈጥሯል ብሎ የሚያስብ ከሆነ ታዛቢው በጻፈው አንድ ደብዳቤ ኢትዮጵያ ላይ እርምጃ ሊወሰድበት የሚችልባቸው ነገሮች በጣም ቀላል ናቸው፣ ምርጫው ተካሂዶ ቢሆን ኖሮ። ካልሆነ ደግሞ ሂደቱ ይጥራ ከተባለ ቀደም ሲል ገልጸውም እንደነበረው ከ6 ወር በፊት የአስመራጭ ኮሚቴ ይቋቋም ከተባለ ሌላ ተጨማሪ 6 ወር ሊያስፈልግ ነው የሚሆነው። ከዛ በተጨማሪ በአስመራጭ ኮሚቴ ውስጥ ያሉ ተገቢነታቸው አከራካሪና አጠራጣሪ የሆኑ ሰዎችም ራሳቸውን መልሰው የሚያዩበት፣ ከዛ በተጨማሪ ደግሞ ፕሬዚዳንታዊ እጩዎችም ላይ ጥያቄ የሚነሳባቸው ተወዳዳሪዎች አሉና እነሱም ላይ እንግዲህ ማስተካከያዎች ይኖራሉ ተብሎ ነው ፊፋ በሚሰጠው recommendation ወይም የምክረ ሀሳብ መሰረት የሚጠበቀው። ምናልባት የፊፋ ልዑክ እዚህ መገኘቱና የምርጫ ሂደቱን አጠቃላይ ሕጉን መታዘቡ ሊያመጣ የሚችላቸው ነገሮች እነዚህ ናቸው የሚሆኑት።
አዎ፣ በግልጽ ለምሳሌ አንድ የአስመራጭ ኮሚቴ አባል ለተከታታይ ሁለት ጊዜ፣ ለምሳሌ አቶ ጁነዲን ሲመረጡ የነበረው አንድ የአስመራጭ ኮሚቴ ወይም ምክትል ሰብሳቢ የሆኑት ማለት ነው። አሁን እርሳቸው 2006 በተደረገው ምርጫ ላይ፣ ከ4 ዓመት በፊት በተደረገው ምርጫ ላይ የአስመራጭ ኮሚቴ አባል ነበሩ። በፊፋ የምርጫ ሕግ መሰረት ደግሞ እንደዚህ አይቻልም የሚል ነገር በግልጽ ተቀምጦ እያለ አሁን እርሳቸው አሉ። ይሄ በግልጽ የሚታይ ሕግን የጣሰ ጉዳይ ነው። በእርግጥ እርሳቸው ለምን ተብሎ ሲጠየቁ ከጅምሩ ጀምሮ ሕጎችን እየጣስን ነበረ፣ ሕጎችን ስለጣስን የኔ አዲስ ነገር አይደለም የሚለው ነገር አለ። የሆነ ሆኖ ግን በተለያዩ እንግዲህ ሰጣ ገባዎች ማለት ይቻላል አንደኛው በአንዱ በመገናኛ ብዙኃን ጭምር እየወጡ አንደኛው ወደ አንዱ ጣት እየተቀሳሰሩ እስካሁን ተደርሷል። አሁንም ምርጫው አልተደረገም። ለተወሰኑ ቀናት ቢራዘምም አሁን ለመደረጉ ራሱ በቃ በእርግጠኝነት የምትናገረው ነገር አይደለም። ስመኝ
ይሄንን ነው እኮ አሁን ባለድርሻ አካላቱ ወይም ደግሞ በስራ አስፈጻሚ ስብሰባ በጠቅላላ ጉባኤው ላይ ተሳታፊ የሆኑ አካላት የሚናገሩት ይሄንን ነው። ባለፈው ሳምንት አንድ ዜና ሰርተን ነበር። የድሬዳዋና የሀረሪ ክልል የስፖርት ኮሚሽን ኮሚሽነሮች በምርጫው ይደረጋል ተብሎ በነበረው በጥቅምት 5ቱ ምርጫ ላይ፣ በጥር 5ቱ ይቅርታ ምርጫ ላይ ወደ አፋር ሰመራ ልዑኮቻቸውን ልከው እንደነበርና ለትራንስፖርት ወጪም እንደተዳረጉ፣ በዚህም የተነሳ የሂደቱ ራሱ ከባለድርሻ አካላት ጋር ያለው ግንኙነትም በጣም የላላና የአንድን ሀገር እግር ኳስ የሚመራ ተቋም የሚሰራው ስራ ወይም ደግሞ የሚጠበቅ ተግባር እንዳልሆነ ነው። እንደውም የድሬዳዋ ስፖርት ኮሚሽን ኮሚሽነር አቶ ከድር ጁሃር ጠንከር ያለ አስተያየት ነበር የሰጡት። በዚህ አይነት ሁኔታ የሚቀጥል ከሆነና ሕጎች እየተጣሱ የሚቀጥሉ ከሆነ እኛ ከሂደቱ resign ልናደርግ ወይም ራሳችን ልናገል እንችላለን የሚል አስተያየትም ጠንከር ያለ አስተያየት ሰጥተው ነበር። ዞሮ ዞሮ ግን እንግዲህ አቶ ዘሪሁን መኮንን የአስመራጭ ኮሚቴው ሰብሳቢ ናቸው። ባሳለፍነው ሳምንትም የኢቢሲ 7 ሰዓት ቀን ዜና ላይ ተገኝተው ማብራሪያ ሰጥተው ነበረ። ከሰሞኑ የተደረገው ስብሰባ ምንም አዲስ ውሳኔዎችን ያሳለፍንበት አይደለም፣ እንዲሁም ከፊፋ የመጣውን ደብዳቤ ጠብቀን ሂደቱን ተከትለን እንሂድ፣ ሀገራችንም ከቅጣት እንታደግ የሚል መስማማት ላይ ነው የደረስነው የሚል አስተያየትን ሰጥተዋል። እንግዲህ መቼ እንደሚካሄድ ከ12 ቀናት በኋላ የፊፋ ልዑክ ሲመጣ በሚተላለፈው ውሳኔ መሰረት አዲሱ ስራ አስፈጻሚና ፕሬዚዳንት መቼ ይመረጣል የሚለው አሁንም ድረስ ያልተመለሰ ጥያቄ ነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ የምናነሳው ተጨማሪ ነጥብ ከሌለ አጠር ካለ መሸጋገሪያ በኋላ ወደ ሌላ ርዕሰ ጉዳይ እንሸጋገራለን። ተመልካቾቻችን አብራችሁን ቆዩ።
የኢትዮጵያ ቡድን ጨዋታ በተጀመረ በ8ኛው ደቂቃ በሉሲያኖ አማካይነት የመጀመሪያዊቱን ግብ አበርክተዋል።
15 ቁጥሩ መጣ። ተካበ አሁንም አድኗል። ተስፋችን ይበልጥ ለብልቧል። ተካበ አሁንም አድኗል። ዳኛቸው አገባ። የኢትዮጵያ ብሔራዊ ቡድን የዚህ የ15ኛው የምስራቅና መካከለኛው አፍሪካ እግር ኳስ ሻምፒዮን ሆነዋል።
ትናንት የወላጆቹ፣ ዛሬ የእርሶ፣ ነገ የልጆቹ። የኢትዮጵያ ቴሌቪዥን በአዲስ የመዝናኛ ቻናል በቅርብ ቀን።
ተመልካቾቻችን አሁን ደግሞ በኢትዮጵያ ፕሪሚየር ሊግ የወንዶቹ የ15ኛ ሳምንት ጨዋታዎች ተደርገዋል። ተስተካካይ ጨዋታዎች ሁለት ጨዋታዎች ናቸው የሚቀሩት። ከዚህ ውጭ ያሉ ጨዋታዎች የ15ኛ ሳምንት የመጀመሪያው ዙር ውድድር ተጠናቋል። ተስተካካይ ጨዋታዎች ባሳለፍነው ሳምንት ተካሂደዋል። የእነሱን ውጤት እንመልከት።
አሁን እንግዲህ የመጀመሪያው ጅማ አባጅፋር ያደረገው ጨዋታ ነበር። በተለይ በ14ኛ ሳምንት መደረግ የነበረበት ጨዋታ ነው። እንግዲህ ጅማ አባጅፋር ከወላይታ ዲቻ ጋር ነበር ጨዋታውን ያደረገው። እንግዲህ በአሰልጣኝ ገብረመድህን ኃይሌ የሚመራው ጅማ አባጅፋር ዘንድሮ በእርግጥ ባለፈው ዓመት በከፍተኛ ሊጉ በነበረበት ሰዓት ጅማ ከተማ ተብሎ ነበር ሲጠራ የነበረው። ዘንድሮ ግን ጅማ አባጅፋር
ወደ ፕሪሚየር ሊጉ መሸጋገሩን ተከትሎ የስም ለውጥ አድርጎ ነው የጀመረው።
አዎ፣ ስለዚህ ጅማ አባጅፋር ወላይታ ዲቻን ማሸነፍ ችሏል። ኦኪ አፎላቢ ሁለት ጎሎችን ማስቆጠሩ ይታወሳል። ይሄ እንግዲህ በተለይ ጅማ አባጅፋር ወደ ነጥቦቹን 25 በማድረስ ሶስተኛ ደረጃ ላይ እንዲቀመጥ ካስቻሉት ነገሮች አንደኛው ነው። ሌላኛው እንግዲህ በሳምንቱ የተደረገው ሌላኛው ተስተካካይ ጨዋታ ቅዱስ ጊዮርጊስ ወደ ሐዋሳ አቅንቶ ያደረገው ጨዋታ ነበር። በሐዋሳ ስቴዲየም የተደረገው ማለት ነው። በ artificial ሜዳ ላይ የተደረገው ጨዋታ
የክለቡ ሜዳ ነው። አሁን ምስሉ ላይ እየተመለከትን የምንገኘው ጨዋታ ነው። እንግዲህ 4-1 የተጠናቀቀው ጨዋታ ማለት ነው። በዚህ ጨዋታ ላይ እንግዲህ ሐዋሳ ከተማ ካስቆጠራቸው አራት ግቦች ፍሬው ሰለሞን፣ ታፈሰ ሰለሞንና እስራኤል እሸቱ እንዲሁም ታፈሰ ሰለሞን ሁለት ግቦችን ነው ማስቆጠር የቻለው። 4-1 በሆነ ውጤት ተጠናቋል ጨዋታው። እንግዲህ ለጊዮርጊስ ወደ ደቡብ ተጉዞ ሁለቱንም ጊዜ ተሸንፏል። ሁለት ሽንፈቶችን ካስተናገደባቸው ሽንፈቶች ሁለቱንም ደቡብ ላይ ነው። የመጀመሪያውን ሽንፈት በወላይታ ዲቻ ነበረ የተሸነፈው። በሐዋሳ ከተማ ደግሞ ሁለተኛ ዓመቱን ሽንፈት አስተናግዷል። እንግዲህ ሐዋሳ ከተማም ወደ ማሸነፍ የተመለሰበትን ውጤት አስመዝግቧል ማለት ነው። በነገራችን ላይ ሐዋሳ ከተማ የተፈጥሮ ሳር ወይም ደግሞ የመጫወቻና ልምምድ ሜዳቸው የተፈጥሮ ሳር የተነጠፈላቸው ሜዳዎች ካሏቸው ክለቦች ግንባር ቀደሙ ነውና ከዚህ ሜዳ ውስጥ ሲጫወት የሚቸገርበት፣ በዚህ ሜዳ ደግሞ በቀላሉ የሚያሸንፍበት ውድድር ነው። ምክንያቱም የተፈጥሯዊ ሳር በራሱ ጠቀሜታ ይኖረዋል። Uninterrupted football ወይም ደግሞ ያልተቆራረጠ ኳስን በቅብብሎሽ ወደ ጎል በቀላሉ የመድረስ እንቅስቃሴዎች ላይ ምቹ ሁኔታን ፈጥሮለታል። 4-1 አሸንፏል ማለት ነው።
አዎ፣ ይሄ እንግዲህ በተለይ በሁለቱ የክለቦች ታሪክ ባለፉት 15 ጊዜያት ቅዱስ ጊዮርጊስ 7 ጊዜ ማሸነፍ ችሏል። ሐዋሳ ደግሞ አራት ጊዜ ነው እንግዲህ ማሸነፍ የቻለው በአጠቃላይ ማለት ነው። በነገራችን ላይ በ2006 ወርሃ ሰኔ ላይ በተደረገ የፕሪሚየር ሊግ ጨዋታ 2006 ላይ ማለት ቅዱስ ጊዮርጊስ አሸናፊ የነበረበት ዓመት ማለት ነው። በተከታታይ 4 ዓመታት ማሸነፉ እናስታውሳለን። ያኔ 4-0 አሸንፎ ነበር ቅዱስ ጊዮርጊስ። አሁን ደግሞ ሐዋሳ ከተማ አዲስ አበባ ስቴዲየም ላይ ነበር ያኔ 4-0 አሸንፎ የነበረው። ወደ ሐዋሳ አቅንቶ ደግሞ ዘንድሮ 4-1 በሆነ ውጤት ማሸነፍ ችሏል። በእርግጥ ቅዱስ ጊዮርጊስ እንደ ክለብ ከሚቸገርባቸው ክለቦች መካከል አንደኛው ሐዋሳ ከተማ ነው። ሐዋሳና አዳማ ጋር ሲጫወት ከበድ ያሉ ፈተናዎች ይገጥሙታል። ሌሎቹ ላይ እንዲህ በቀላሉ ሲያሸንፍ እናስተውላለን ቅዱስ ጊዮርጊስ እና ምናልባትም እንግዲህ አሰልጣኝ ውበቱ አባተ የሰራው ቡድንም ለቅዱስ ጊዮርጊስ አስቸጋሪ ሆኗል። በአመቱም ቀደም ሲል እንደገለጽከው ሁለተኛ ሽንፈቱ ነው መሆን የቻለው። ይህን ተከትሎ እንግዲህ ቅዱስ ጊዮርጊስ አሁን በአምስት አሸንፎ እንደዚሁም በሁለት ሽንፈት አስተናግዶ በስምንት ደግሞ አቻ ተለያይቶ አሁን አራተኛ ደረጃ ላይ ተቀምጧል ማለት ነው። ምናልባት ዘንድሮ አሁን ባለው ሁኔታ አዲስ ሻምፒዮን ልናገኝ እንችላለን ማለት ነው። ላለፉት አራት ተከታታይ ዓመታት ቅዱስ ጊዮርጊስ 14 የፕሪሚየር ሊግ ዋንጫዎችን ሲበላ ከ1990 ጀምሮ ወይም 14 የፕሪሚየር ሊግ ዋንጫዎችን ሲያነሳ አራቱ እንግዲህ በተከታታይ ባለፉት 4 ዓመታት የተከናወኑ መሆናቸው ይታወሳል። 2005 ነበር ደደቢት እንግዲህ ሻምፒዮን ሆኖ ወይም ዋንጫውን አሸንፎ ከዛ በኋላ በተከታታይ ቅዱስ ጊዮርጊስ ማሸነፉን እናስታውሳለን።
አዎ፣ በ2003 ኢትዮጵያ ቡና፣ 2005 ደደቢት፣ ከዛ በኋላ ያሉትን ተከታታይ ጊዜያት ቅዱስ ጊዮርጊስ ሻምፒዮን መሆን ችሏል። ቀደም ሲል እንደገለጽከው ግን አሁን አሁን የትኛውንም ክለብ ሐዋሳ ከተማን ብቻ ሳይሆን ወይ አዳማን ብቻ ሳይሆን ከየትኛውም ክለብ ጋር ሲጫወት ቅዱስ ጊዮርጊስ እየተቸገረ ነው የምንመለከተውና ስብስቡን ስትመለከት በኢትዮጵያ ውስጥ አሉ የሚባሉ አጥቂ እና የአማካይ ቦታ ተጫዋቾችም ጭምር አሉ። ነገር ግን ሜዳ ውስጥ ያንን ውህደት ያንን ውጤት አትመለከትም። ደጋፊዎቹም ከቡድኑ ጋር ቅሬታ የገቡት ወይም ደግሞ ሆድና ጀርባ ሆነዋል። በውጤቱ ደስተኞች አይደሉም። በቡድኑ እንቅስቃሴም ብዙ ደስተኛ የሆኑ አይመስሉም እና አሁን ያለበት ደረጃም እንግዲህ በእርግጥ ገና ቀሪ 15 ጨዋታዎች የሁለተኛ ዙር ጨዋታዎች አሉ። ሻምፒዮኑን ክለብ ከወዲሁ መናገር አይቻልም። ነገር ግን በቡድን ውስጥ ያለው ተነሳሽነት ወርዷል የሚል ቅሬታ ነው ተመልካቾች እያነሱ የሚገኙት። እንደ ስብስብ ስትመለከተው ግን ጊዮርጊስ ቀድሞም ሻምፒዮን ከመሆኑ በተጨማሪ አጠቃላይ በስብስቡ ለዋንጫ የሚታጭ ቡድን ነበረ። ያንን እያሳየ እንዳልሆነ ነው ሜዳ ውስጥ የምንመለከተው። ሌላኛው ተስተካካይ ጨዋታ ወልዲያ ከመከላከያ ያደረጉት ነበረ። በወልዲያ ሼህ ሙሐመድ አሊ አላሙዲን ስቴዲየም 2-0 የተጠናቀቀ ጨዋታ ነው። እንግዲህ ወልዲያ ከዛ በፊት ባደረገው ከኢትዮ ኤሌክትሪክ ጋር ባደረገው የተስተካካይ ጨዋታ 1-1 ተለያይቶ ነበረ። በሜዳው ደግሞ 2-0 መከላከያ ማሸነፍ ችሏል። አንዱዓለም ንጉሴና ብሩክ ቃልቦሬ የነበሩ ግቦቹን ያስቆጠሩት። እንግዲህ በዚህ ጨዋታ ላይ ወልዲያ ለጊዜውም ቢሆን ቀሪ ጨዋታዎች አሉት። በነገራችን ላይ አሁንም ወልዲያ የሚያደርጋቸው ጨዋታዎች አሉት። እነሱን ሳያካትት እፎይታን የሰጠውን ውጤት ነው ያስመዘገበው በሜዳው።
ምናልባት የአሰልጣኝ ዘማርያም ወልደ ጊዮርጊስ ቡድን ሐሙስ ላይ ጨዋታውን ከማድረጉ አስቀድሞ 16ኛ ደረጃ ላይ ነበር የተገኘው። ነገር ግን ጨዋታው ማሸነፉ ተከትሎ ወደ 12ኛ ደረጃ ላይ ከፍ ማለት ችሏል። ቀሪ ተስተካካይ ጨዋታዎችን የሚያሸንፍ ከሆነ ደግሞ ምናልባትም ደረጃውን በደንብ ሊያሻሽል ወደ ሰባተኛ ደረጃ እስከ መምጣት፣ ያው በኢትዮጵያ ፕሪሚየር ሊግ 16ኛ ደረጃ ላይ ተቀምጠ አንድ ጨዋታ ስታሸንፍ በአንዴ አራት ወይም አምስት ደረጃዎችን ልታሻሽል ትችላለህ። ይሄ የፕሪሚየር ሊጉ በቃ ባህሪ ማለት እንችላለን። ይሄን የነጥብ መቀራረቦች ስላሉ ማለት ነው።
የነጥብ መቀራረቡም ያመጣው ሂደት ነው የሚሆነው።
አሁን ባለፈው ዓመት ለምሳሌ በዚህ ወቅት አዲስ አበባ ከተማ 16ኛ ደረጃ ላይ ነበር የሚቀመጠው። ነገር ግን አዲስ አበባ ከተማ በአመቱ እጅግ በጣም ደካማ እንቅስቃሴን ሲያደርግ ነበረ። ስዩም ያሳደገው ቡድን በኋላ ስዩም resign እስከሚያደርግ ድረስ ማለት ነው።
የስዩም ከበደ።
በኋላ 16ኛ ደረጃ እንደያዘ አመቱን ጨርሶ ነው እንግዲህ መውረዱንም ቀድሞ ያረጋገጠው። ዘንድሮ ግን ያን ያህል አርባ ምንጭ ከተማ ነው 16ኛ ደረጃ ላይ የሚገኘው። አርባ ምንጭ አንድ ጨዋታ ሲያሸንፍ ምናልባት ወደ 13፣ ወደ 12፣ 11ኛ ደረጃ ላይ መምጣት ይችላልና ከወዲሁ ወራጁን ባትተነበየውም ነገር ግን ወልዲያ 16ኛ ደረጃ ነበር እስከ ሐሙስ ዕለት 16ኛ ደረጃ ቢሆንም ነገር ግን ባንዴ አንድ ጨዋታ ሲያሸንፍ ወደ 12ኛ ደረጃ ላይ መጥቷል። ቀሪዎቹን ሁለቱን ተስተካካይ ጨዋታዎችን የሚያሸንፍ ከሆነ ደግሞ እንግዲህ ወደ ሰባተኛ ደረጃ ላይ ከፍ ማለት ይችላል ማለት ነው ወልዲያ ከተማ።
አዎ፣ ይሄኛው በሁለት angle፣ በሁለት መልኩ ልታነሳው ትችላለህ። አንደኛው የነጥብ መቀራረቡ ነው። ይሄን የነጥብ መቀራረብ ያመጣው ደግሞ የክለቦቹ ተቀራራቢ ብቃት ነው ልትል ትችላለህ። በሰፊ የጎል ልዩነት አንዱ አንዱን የሚረታበትና ነጥቡን ከአንዱ አንዱ ላይ በቀላሉ 3 ነጥብ የሚነጥቅበት ጨዋታ ቢሆን ኖሮ በመካከላቸው ያለው በወራጅና በላይኛው top four ኦቹ መካከል ያለው የነጥብ ልዩነት ከፍተኛ ነበር ሊሆን የሚችለው። በመሪዎቹ መካከል ያለውንም ነጥብ ስታየው በጣም ተቀራራቢ ነው። 29፣ 25፣ 25፣ 23 እያለ ነው የሚቀጥለውና የክለቦቹ ወቅታዊ አቋም ተቀራራቢ ነው ልትል ትችላለህ። እስካሁን ተደጋጋሚ ሽንፈት ያላስተናገዱ፣ በእርግጥ አንድ ጊዜ ብቻ የተሸነፉ ክለቦች አሉ። እንደ ደደቢት በመሪነት ላይ የተቀመጡት፣ ጅማ አባጅፋርም እንዲሁ ከፍተኛ ግብ አስቆጣሪ ከሚባሉት ቡድኖች መካከል ነውና የውድድሩ ጠንከር እያለ ሄዷል ማለት እንችላለን። ከዛ ጋር ተያይዞ እንግዲህ ዳኝነት፣ የመርሃ ግብር መቆራረጥ እንዲሁም ደግሞ የተስተካካይ ጨዋታዎች በጊዜው ያለመደረግ የሚሉ በርካታ ነጥቦችን ልናነሳ እንችላለን። ከዚሁ ጋር ተያይዞ እንግዲህ ባልደረባችን አረጋ ከፈለው ያዘጋጀው ፕሮግራም አለ። የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር ውድድር ምን አይነት ገጽታ ነበረው የሚለውን ባልደረባችን አረጋ ከፈለው ያዘጋጀው ፕሮግራም አለ። እሱን ተከታትለን ስንመለስ ደግሞ ወደ ቀሪ መረጃዎቻችን እናልፋለን።
የኢትዮጵያ ፕሪምየር ሊግ የመጀመሪያውን ዙር ደደቢት የሊጉ መሪ ሆኖ አጠናቋል። ተስተካካይ መርሃ ግብሮች እየተደረጉበት በሚገኘው የሊጉ የመጀመሪያ ምዕራፍ ላይ ሁሉም ክለቦች በሚያስብል ደረጃ ወጥ ብቃት ያላሳዩበት ሆኗል።
ካለፉት ዓመታት የተለየ የአጨዋወት ፍልስፍና፣ tactical discipline እንዲህ የምትለው ቡድን የለም።
ኳስ ከነ ስህተቱ ነው። ብዙ አንዳንድ ስህተቶች የነበሩበት፣ ብዙ ነገሮች የደጋፊ ግጭት የተካሄደበት ምናምን ስለነበረ ብዙ ነገሮች ነበሩ።
ተቆራረጠም ቢሆን ጨዋታዎችን እያየን ያለ ነው። ግን ያው ብዙም ደስ የሚል performance የማናይበት፣ ያው የቲሞችን አቋም በጥሩ አቋም ላይ ያላየንባቸው ሂደቶች ነው ያሉት።
ሜዳ ላይ ተመልካች ወደ ስታዲየም የሚመጣው የማጥቃት እግር ኳስ ለመመልከት፣ ጎሎች ሲቆጠሩ ለማየት ነውና በዚህ ረገድ የኢትዮጵያ ፕሪሚየር ሊግ አንደኛው ዙር በጣም ደካማ ነበር ማለት ይቻላል። ማጥቃቱን አነሳን እንጂ ከማጥቃት ጀርባ ወደ ማጥቃት እኮ የሚያደርሱ ብዙ ነገሮች አሉ። መከላከል፣ አማካይ ክፍል፣ እነዚህን ሁሉ ስትመለከት እኔ አንደኛውን ዙር በሙሉ ወጥ የሆነ አቋም አሳይቶ ይሄ ነው በዚህ ዓመት ጥሩ እንቅስቃሴ አድርጓል፣ በዚህ ረገድ የተዋሃደ ቡድን ይዞ ቀርቧል ብዬ ማስበው ክለብ በዚህ በአንደኛው ዙር ያን ያህል የለም ማለት እችላለሁ።
አንዳንድ ቡድኖች ወጣት ተጫዋቾችን ያሳዩበት፣ ቡድኖች በአብዛኛው ያየናቸው ቡድኖች ለማሸነፍ ሳይሆን ውጤት አስጠብቆ ለመውጣት የጣሩበት፣ ለአሸናፊነት የሚመጡ ቲሞችን ብዙ ያላየንበት፣ አዳዲሶቹ ቲሞች ጠንክረው ከታች የመጡ ቲሞች ጠንክረው ያየንበት የውድድር ዓመት ነበረ።
የትኛው በልጧል የሚለውን ነገር የምታደርገው ከምታያቸው ጨዋታዎች ብዛት ነውና ምናልባት አንድና ሁለት ጨዋታዎችን መጥቀስ ይቻል ይሆናል። ነገር ግን ያው የሚታየው በላጩ ስለሆነ፣ የሚታየው በዛ ያለው ነገር ስለሆነ ሜዳ ላይ ሲታዩ የነበሩ እንቅስቃሴዎች እንደኔ በጣም ይሄ አርኪ የሚባሉ ወይም ደግሞ ውስጥ ላይ የሚቀሩ አሪፍ የሚባል ነገር ነበራቸው ለማለት አልደፍርም።
አዲስ አበባ ስቴዲየም ላይ የሚደረጉት ውድድሮች በጣም ፈታኝ የነበሩበት ዓመት ነው። ምክንያቱም የአዲስ አበባ ክለቦች በሙሉ የሚጠቀሙት በአንድ ሜዳ ላይ ነው። በአጠቃላይ የሴቶች ፕሪሚየር ሊግንም ጨምሮ በአንድ ሜዳ ላይ ውድድሩን ፕሮግራም የምናወጣ በመሆኑ በተለይ ሌሎች ተለዋጭ ሜዳዎች ባለመኖራቸው ምክንያት አዲስ አበባ ሜዳ ላይ ይደረጉ የነበሩ ጨዋታዎች በጣም አስቸግረውን ነው የጨረስነው። በክልል አካባቢም ደግሞ የነበሩ ውድድሮች በተለያዩ ችግሮች ምክንያት የፕሮግራም መቆራረጦች ተከስተውብናል።
ከባለፉት ዓመታት የሊጉ ጨዋታዎች አንጻር ብዙም የተለየ የሜዳ ላይ እንቅስቃሴ ባልተስተዋለበት የመጀመሪያው ዙር ከሌሎቹ ክለቦች አንጻር ወጣት ተጫዋቾች ላይ ለመስራት ደደቢትና አዳማ ከተማ ምልክቶችን አሳይተዋል።
አሁን ደደቢት እየተፎካከረ ያለው senior ኦቹንና ታዳጊዎቹን ቀላቅሎ አሁን ለዋንጫ እየተወዳደረ እየመራ ያለ ክለብ ነው። ይሄን የመሰለ ትልቅ ነገር አሳይቶናል እላለሁ።
አዲስ መጪዎቹ ክለቦች በጣም ዘንድሮ ጠንካራ ሆነው ነው ያየናቸው። እንደ ባለፈው ዓመት ለውድድሩ አዲስ አይመስሉም፣ ጠንካሮች ናቸው። ሌሎች ቡድኖች ደግሞ እኔ አሁን ለምሳሌ እንደ ደደቢት ወጣቶችን በጣም ብዙ የሚያስተዋውቅ ዘንድሮ በጣም ብዙ ወጣቶችን እንድናይ አድርጎናል። ልክ እንደዚህ አይነት ቲሞችን እንፈልጋለን፣ አዳዲስ ተጫዋቾችን የሚያሳዩ።
አክሊሉ አየነው፣ ነሳሚ ባሪያው ጥሩ ተጫዋቾች አሉ። ግን አንድ ተጫዋች ነው የገባው እና ይሄ ቡድን የበለጠ ሜዳ ላይ ልጆቹ እንደሚተዋወቁ የተወሰነ ትመለከታለህ። ለምሳሌ በየጨዋታው የደደቢት የሚያደርገው እንቅስቃሴ የተሻለ pattern ያለው መናገር ትችላለህ። እና አብዛኞቹ ክለቦች ግን characterize የሚደረጉት በዚህ አይደል፣ በ transition ሁልጊዜ transition ውስጥ በመግባት ነው።
በተወሰነ መልኩ አንዳንድ ክለቦች ላይ መጠነኛ የሆነ የወጣቶችን እድል የሰጡበት ሁኔታዎችን አይተናል። ያም ቢሆን ግን ለእኔ በቂ አይደለም።
አዳማም ስትሄድ የምታያቸው ልጆች አሉ። ምክንያቱም ሊጉ ላይ በጣም ያልቆዩ ነገር ግን ለሊጉ ዘንድሮ የሆነ ነገር መፍጠር የቻሉ ተጫዋቾችን ትመለከታለህ። ደደቢት ላይም ስታይ ምናልባት ከ under 17፣ ከ17 ዓመት በታችና ከ20 ዓመት በታች ላይ የተመለከትናቸው ወጣቶች አሉ። አሁን በዋናው ቡድን እድል አግኝተው ጥሩ ነገር እየሰሩ ያሉ አሉ። እነ አብስራን መመልከት ይቻላል።
የታዳጊዎች የ B፣ የ C፣ under 20፣ under 17 ውድድሮችን በሚገባ እየሄዱ እየተከታተሉ አዳዲስ talent ን ለማምጣት ድፍረት ያለው coach አለ ወይ ብትለኝ የለም። አንደኛው ዙር ላይ ምናልባት አዳማ ከነማ ልጠቅስ ይችላል። ወጣቶች ላይ የተወሰነ ድፍረት አሳይ ትንሽ ወጣቶች ደፍሮ ለማሰለፍ የሞከረ፣ ከዛ ውጭ ግን ይሄ short termism ወይም ደግሞ የአጭር ጊዜ ውጤት ማግኘት የሁሉም ክለቦች አላማ ነው። ለዛውም ግፋ ቢል የኢትዮጵያን ፕሪሚየር ሊግ ደካማውን ሊግ ማሸነፍ ማለት ነው።
በየዓመቱ አፍሪካውያን ተጫዋቾች እየበዙበት በሚገኘው የኢትዮጵያ ፕሪሚየር ሊግ በዚህ ዓመትም ሜዳ ላይ ልዩነት ለመፍጠር የሚያስችል አዳዲስ ፈራሚዎች አልታዩበትም።
ከውጭ ሀገር ከመጡ ተጫዋቾች መካከል በዚህ በአንደኛው ዙር ካየናቸው መካከል ምናልባት የጅማ አባ ጅፋሩ አፎላቢዮ ኪኪ ጥሩ ነበር። 9 ጎል አስቆጥሯል። ጌታነህ ከበደ አራት ጨዋታ ቅጣት ላይ በነበረበት ጊዜ ደርሶበታል። 9 ጎል አስቆጥሮ። ከዛ ውጪ የካሉሻ አልሐሰን የሚሉት መብራት እነዚህ የተወሰነ ነገር የምታይባቸው፣ ሌሎቹ ምልመላው ራሱ ጥያቄ ምልክት እንዲገባ የሚያደርጉ ተጫዋቾች ናቸው።
በብዙ ነገር እነሱ ላይ ልትማርባቸው ይገባል። በዲሲፕሊንም፣ በጨዋታም፣ በተለያዩ ነገሮች እነሱ ሊያስተምሩን የሚገባ ወይም ደግሞ ያለውን ተጫዋች አብሮ የሚጫወተውን ተጫዋች በብዙ መልኩ መለወጥ መቻል የሚችል አለበት ብዬ ነው የማስበው እንጂ አሁን ምንም በቃ በእንትናችንም የፕሪሚየር ሊጉን ደረጃም ከፍ አላደረጉትም። ምንም ያደረጉት ነገር የለም።
ባለፈው ክረምት እኮ ነው ገና 6 መንፈቅ ያልተጫወቱ ተጫዋቾች ከክለባቸው ጋር በስምምነት ተሰናበቱ። መቀሌ ብትሄድ፣ አዳማ ብትሄድ፣ ወላይታ ዲቻ ብትሄድ ሁሉም ክለቦች በክረምቱ ካዘዋወሯቸው ተጫዋቾች ገና 6 ወር ሳይቆዩ ያሰናበቷቸዋል።
ክለቦች ደጋፊን ማሰብ አለባቸው። ማራኪ የሆነ football፣ አሁን walking football ነው ምናምን የሚለው tempo pace ኡን መጨመር እኮ ነው። ተጫዋቾቹ ፈጣን የሆነ እንቅስቃሴ፣ የምትፈልገውን እንቅስቃሴ በፈጣን መልኩ እንዲያደርጉልህም ማድረግ ትችላለህ። ይሄ የአሰልጣኞች የቤት ስራ ነው።
የሊጉ ተፎካካሪ ቡድኖቻቸው ማድረግ የሚችሉ ተጫዋቾች መጥተው እስከ መጨረሻው ሳምንት አስቡ እስቲ አራት ቡድኖች ጊዮርጊስ፣ ኢትዮጵያ ቡና፣ ደደቢት፣ ኤሌክትሪክ፣ መከላከያ ወይም ሌላ ቡድን ማለት ነው እስከ መጨረሻው ሳምንት ሻምፒዮን የመሆን እድል ቢኖረው ማንም አይጠላም። ሊጉን top ከፍ እያደረጉት የድፍን ኢትዮጵያ አይን በሊጉ ላይ እንዲያርፍ እያደረጉ ያ ማለት በሚቀጥለው season ሊጉ ገቢ ማምጣት ይችላል ያለምንም ጥርጥር።
በሊጉ የመጀመሪያ ዙር ላይ የስፖርታዊ ጨዋነት መጓደል የታየበት ሲሆን ለስታዲየም ስርዓት አልበኝነት መኖር ተመልካቾች፣ ተጫዋቾች፣ ዳኞችና አሰልጣኞች የበኩላቸውን ድርሻ ስለሚወስዱ በሁለተኛው ዙር ሊስተካከል ይገባል ተብሏል።
ጥሩ ነገር ሆኖ ግን ወደ መጥፎ አዝማሚያ እየሄደ ያለው የዚህ የከተማህን የአካባቢን ቡድን የመደገፍ ጉዳይ ነው። የትም ዓለም ብትሄድ የትም አለ ማለት አካባቢውን ቡድን ነው የምትደግፈው። አዲስ አበባ እንኳን ብትሆን አንተ በእርግጠኝነት ሰፈር ሳሪስ ከሆነ የኢትዮጵያ ቡና ደጋፊ ነው የምትሆነው። ቶታል 3 ቁጥር ማዞሪያ አካባቢ ከሆነ የቅዱስ ጊዮርጊስ ደጋፊ የመሆን እድል በጣም ይጨምራል። ወደ ጎፋ መብራት ኃይል አካባቢ ደግሞ እኮ ከኤልፓ ደጋፊ ነው፣ ከቄራ ጀምሮ ማለት እንደዚህ ነው እንትኑ እና ይሄ normal ነው። ስለዚህ ከተማዎች አሁን ሲመጡ የዛ ከተማ ህዝብ እነሱ መደገፉና አዲስ አበባ ለነሱ ሲጫወቱ አዲስ አበባ ላይ ያለው የዛ አካባቢ ተወላጅ ያን ቡድን መደገፉ እኮ it's normal። ግን ያን ነገር እንዴት ነው በስፖርታዊ ፉክክር ነው ወይ ያንን ሜዳ ገብተን የምንደግፈው የሚለው ጥያቄ የሚያስነሳው ማለት ከእግር ኳስ ውጭ የሆኑ ነገሮችን ትመለከታለህ እና በጣም እግር ኳሱ አይኖች የበዙበት ነው። ይሄንን እግር ኳስ እንንከባከበው። ጥሩ አጋጣሚ ነው። አሁን ብዙ ሰዎች ወደ እግር ኳሱ እየመጡ ነው። ብዙ አካባቢ ቡድኖች መፈጠራቸው እኮ ስቴዲየሞች እንዲሞሉ እያደረገ ነው አይደል እንዴ? አሁን አንዳንድ ቡድኖች ሲጫወቱ እኮ ደጋፊ የሌላቸው የመንግስት መስሪያ ቤት ክለቦች ሜክሲኮ ሆነ አሰልጣኝ የሚያወራውን እኮ ልሰማ ትችላለህ። ግን አሁን ብዙ የክልል ቡድኖች ሲጫወቱ ግን ስቴዲየም ይሞላል። ይሄን አጋጣሚ መጠቀም አለብን። ወደ ቆንጆ ወደ ጥሩ አጋጣሚ መለወጥ አለብን። ይሄን ለመለወጥ አንተ ያልከው ስፖርታዊ ጨዋነት በል፣ የሜዳ ላይ የ team ኦች performance በል፣ አስተዳደሩ በል፣ ራሱ ሊጉን የሚያስተዳድረውን በል፣ እነዚህ ነገሮች ሁሉ መስተካከል አለባቸው እና የስፖርታዊ ጨዋነት ጉዳይ ምናልባት ለእኔ ማለት ነው ይሄ አንዱ የዚህ የሜዳ ላይ performance አንዱ ትልቅ ማሳያ ይመስለኛል። አሁን ከዚህ ቀደም አስታውሳለሁ አንዳንድ ቡድኖች ቡድናቸው ተሸንፎ 90 ደቂቃ ሙሉ ቀጥቅጦ ተሸንፎ በጣም እየሳቁ እየተጫወቱ የሚወጡ አሉ። በ team ኡ performance በጣም ተደስተው ማለት ነው። አሁን ግን በምንድን ነው በምን ትደሰታለህ ስትወጣ? እና እንዲያውም ትበሳጫለህ። ስትበሳጭ ደግሞ እንደዚህ አይነት አክሽኖች ነው የምትሄደው፣ ወደ አላስፈላጊ ነገሮች frustration ይከታል ማለት ነው። እና እዚህ ስቴዲየም የሚመጡ አይኖች idle እየሆኑ ስለሆነ በም የስፖርታዊ ጨዋነት ሲደፈርስ ትመለከታለህ።
ደጋፊው ቀድሟል ስንል በብጥብጥ ደግሞ እያበላሸ ነው ስለሆነ በደንብ አስተካክለን ብንሰራ ለሁለተኛው ዙር ሁላችንም ክለቦች ለሁሉም ክለቦች ማስተላልፈው ክለባችን በየቦታው መጀመሪያ ተዘጋጅተን እንምጣ ነው።
እኛም ስህተቶች አልሰራንም ብለን በደፈናው አንክድም።
የደደቢቱ ጨዋታ ጊዜ specially ካታንጋ ላይ የነበረው ያ የሚያምር ደጋፊ ነጭ ፊኛ በመያዝ ሰላማዊነቱን፣ ጸብ አለመፈለጉን፣ ፍቅሩን ገልጿል።
በክለባችን ውስጥ የራስህን ደጋፊ ሰብስበህ ተነጋግረህ በቃ ኳስ ማሸነፍ መሸነፍ ሁሉ ነገር አምኖ መቀበል መቻልን ይዘን ብንመጣ ጥሩ ነው።
ለስፖርታዊ ጨዋነት መደፍረስ አንደኛው ሜዳ ላይ ያለው የኢትዮጵያ ፕሪሚየር ሊግ የሜዳ ላይ እንቅስቃሴ በቴክኒኩ ረገድ እጅግ በጣም የወረደ መሆኑን
በምንም በምንም መንገድ የኔ ቡድን ማሸነፍ አለበት የሚል ጭፍን ደጋፊ ከመጣ ስፖርታዊ ጨዋነት ይጓደላል። ይሄ የመጀመሪያው ምክንያት ነው።
Coach ኦቹን ውሰድ ለምሳሌ ከጨዋታ በኋላ አስተያየት ሲሰጡ ዳኛው ነው ይሏል፣ ዳኛው ነው እንዲያደርገን ምናምን። የዛን ጊዜ ደጋፊው ስለ ክለቡ ድክመት፣ ክለቡ ስለ ራሱ ድክመት፣ ስለ ክለቡ ድክመት ሳይሆን የሚያስበው ያ coach ኦቹ የተናገሩት ነው፣ ዳኛው ነው። በሚቀጥለው ቀን ዳኛው ላይ ሊወረወር ይችላል። በዚህ አስተያየት ምክንያት ዳኛው ጥቃት ሊደርስበት ይችላል። ለአንድ የስፖርታዊ ጨዋነት እንትን ለመደፍረስ ትንሽ ምክንያት ልትሆን ይችላል።
የክልል ጨዋታዎችን ሁሉ ሄጄ የተጓዝኩባቸው ጨዋታዎች ላይ ዳኞች ላይ የ fitness ችግር፣ መሀል ሜዳ ላይ ሆኖ ፔናልቲን ሊዳኝ የሚሞክር አይነት ዳኞች ሁሉ ያየንበት አለ። እንደዚህ አይነት ችግሮች ነበሩ።
ተሯሩጦ ማጫወቶችን እንደዚህ የህግ አተረጓጎሞች ላይ እንደዚህ እንደዚህ ነገሮች ላይ መሰረታዊ የሚባሉ ነገሮች ላይ የበለጠ ራሳቸውን ቢያሳድጉ ብዬ አስባለሁ።
አንድ ተጫዋች በሜዳ ውስጥ ኳስ ሲጫወት ግብ አይስትም፣ የሚገባ ግብ አይስትም። ስለዚህ አንድ ዳኛም ስራውን በሚሰራበት ጊዜ አይሳሳትም አልልም፣ ይሳሳታል። ተጫዋቹ ስህተቱን ሲሰራ ደግፈን እንደምንቀበለው ሁሉ ዳኛውም ሰው ነውና የተሳሳተው ብለን ልንቀበለው ይገባል። ይሄን ስልህ ዳኞች ተገቢ ያልሆነ ስህተት አይሳሳቱም እያልኩ አይደለም። ተገቢ ያልሆነ ስህተት የሚሳሳቱት ደግሞ የራሱ አካል አለው። የብሔራዊ ዳኞች ኮሚቴ አለ። ዳኞችን የሚገመግማቸው፣ ዳኞችን የሚመድባቸው ያ አካል ነው። ያ አካል ደግሞ ብቃታቸውን በየጊዜው የአካል ብቃት ፈተና እየሰጠ እየፈተነ በየ3 ወሩ ብቁ የሚሆኑትን ዳኞች ነው ወደዛ የሚያሰማራቸው የሚያመጣቸው። ለዛ ጨዋታ ይመጥናሉ የሚላቸውን ዳኞች መርጦ ነው የሚያመጣቸው።
የሚመራው team ዳኛው የመጨረሻው ፊሽካ እስከሚነፋ ድረስ ሲያጠቃ፣ ውጤቱን ለማስጠበቅ የሚጫወተው ቡድን ደግሞ በሰበብ በአስባቡ በየደቂቃው ማለት ነው 11 ተጫዋች ሜዳ ላይ የተኙ ሳይሆን በሚገርም organized በሆነ መከላከል ውጤት አስጠብቀው ምናምን ሲወጡ ብታይ በእርግጠኝነት እኔ ዞር ብሎ ኮዳ ስለመወርወር የሚያስብ ሰው የሚቀንስ ወይም ደግሞ ማይኖር ጭምር ነው ይመስለኝ እኔ ማለት ነው።
የመገናኛ ብዙኃን ያዘጋገብ ስርዓት ሊስተካከልና ለክለቦቹ የሚሰጡት ትኩረት ተመጣጣኝ ሊሆን ይገባልም ተብሏል።
ሚዲያ ከፍተኛ ሚናውን ይጫወታል፣ እኔ እንደማስበው ማለት ነው። የሚዲያ አዘጋገብ ጥሩ ጎንም አለው፣ አንዳንድም ደግሞ ሰዎችን ወደ አልተፈለገ እንትን የሚወስድበት ነገር ሊኖር ይችላል ብዬ አስባለሁ።
የሚዲያ አዘጋገብ አንዳንድ ጊዜ እኛ ችግሮች አሉብን። እኛ እንደ ጊዮርጊስ በጣም ብዙ ችግሮች አሉ።
እንደ ኢቲቪ ላስተላልፈው የምፈልገው የራሴ የሆነ ሀሳብ አለኝ። ለምሳሌ ካሜራ ጨዋታዎች ሲደረጉ የሚቀረጹባቸው angle ኦች እኔን አሁን ያስቁኛል። እውነቱን ለመናገር የምትቀመጡት አንድ ቦታ ላይ ነው፣ አንድ ኮሪደር ላይ ነው የምትቀመጡት። አላቅም የኛው part የቅዱስ ጊዮርጊስ ደጋፊዎች ያሉበት part አይታያችሁም? I don't know። የሚቀረጹት ሌላ ቦታዎች ናቸው። ሌላው ይቅር ፕሮግራም እንኳን ልታስተላልፉ ስትፈልጉ የምታስተላልፉት የተወሰነውን የቅዱስ ጊዮርጊስ ትንሽየውን ደጋፊና አብዛኛውን የሌላውን ክለብ ደጋፊ ነው። ይሄ አግባብ አይደለም። የሚፈጥረውም ስሜት አለ። እናንተስ ላይ ለምን ትችቶች ይመጡባችኋል? ይሄ በጣም ቀላል ነገር ነው። ስለዚህ ሚዛናዊነቱ የሚጀምረው ከዚህ ነው።
በራሱ ላዘጋገብም ለምንም አመቺ ያልሆኑ ነገሮች አሉ። እነዚህ በራሳቸው አንድ ችግር ናቸው ብዬ አስባለሁ። ምክንያቱም አንዳንዴ ከሽፋንም ይመጣል። እንደዚህ አይነት ሳይባል እንዲህ ተብሏል፣ እንዲህ ሳይሆን እንዲህ ተብሏል የሚሉ እልሆችን፣ አላስፈላጊ ነገሮችን እናያለን። መነሻው ግን በትክክል እሱ ነው ብለን ካልን ሌሎች ከሜዳ ውጭ የሆኑ ብዙ ነገሮችን እንድንፈትሽ እንገደዳለን ብዬ አስባለሁ።
ከነበረን ነገር ላይ የበለጠ ጠንከር ብለን ዋንጫውን ለማንሳት የበለጠ ብንሰራ ደስ ይለኛል።
የመጨረሻዋን ሳቅ እኛ እንድንስቃት ያደርገናል። የመጨረሻው ደስታ የኛ ደስታ ነው። ይሄ እውነት ነው።
ተመልካቾቻችን፣ የኢትዮጵያ ወንዶች ፕሪሚየር ሊግ 20ኛው የውድድር ዓመት የመጀመሪያ ዙር ውድድር ምን አይነት ገጽታ ነበረው የሚለውን ከተመልካቾችና ከስፖርት ቤተሰቦች የተሰጡ አስተያየቶችን የዳሰሰ ፕሮግራም ነበረ ተከታትለን የተመለስነው። እንግዲህ በዚህ ፕሮግራም ላይ እንደተከታተልነው አንደኛው መስተካከል ያለባቸው የመገናኛ ብዙኃን የአዘጋገብ ስርዓቶች ወይም ደግሞ የዘገባ ይዘቶች ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንግዲህ በአዲስ በሚጀምረው የመዝናኛና ስፖርት ቻናሉ አዳዲስ ማሻሻያዎችን አድርጎ በኢትዮ ሊግ፣ በዜና እንዲሁም ደግሞ በተለያዩ አዳዲስ በሚተክላቸው ፕሮግራሞች አዳዲስ ፕሮግራሞችን፣ አዳዲስ ዜናዎችን በአዲስ አቀራረብ ይዞላቸው የሚቀርብ ይሆናል። የቅድመ ጨዋታ ዳሰሳና መረጃዎችን፣ የጨዋታ ውጤቶችን፣ ከዛ በተጨማሪም የድሮ ተጫዋቾች በኢትዮጵያ ብሔራዊ ቡድንና በተለያዩ ክለቦች አስተዋጽኦ ያደረጉ ተጫዋቾች አሁን የት ይገኛሉ የሚለውንም የትውስታ ፕሮግራሞች የተካተቱበትን አዲስ የማሻሻያ format ወደ እናንተ በቅርብ ቀን የሚያደርስ ይሆናል። እንግዲህ ለአሁኑ ግን የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር የጨዋታ ይዘቶች፣ ውጤቶች፣ አጠቃላይ የተመዘገቡት የክለቦች ውድድር ምን ይመስል ነበር የሚለውን ተከታትለናል። ቀጥለን ደግሞ ወደ ሌላ መረጃ የምናልፍ ነው የሚሆነው። ባልደረባዬ ሀብታሙ ካሴ የአንደኛ ዙር የ15 ጨዋታዎች ወይም ደግሞ የ15ኛ ዙር ጨዋታዎች ምን አይነት መልክ ነበራቸው የሚለውን ቁጥራዊ መረጃዎችን አዘጋጅቷል። ሀብታሙ፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ስመኘው። ጥቅምት 25 2010 ዓ.ም ነበር የተጀመረው የ2010 የኢትዮጵያ ፕሪሚየር ሊግና እስካሁን መደረግ ከነበረባቸው ወይም የአንደኛው ዙር ከተጠናቀቀ መደረግ የነበረባቸው 120 ጨዋታዎች ነበሩ መደረግ የነበረባቸው። ነገር ግን ከ120 ጨዋታዎች የተደረጉት 118 ጨዋታዎች ብቻ ናቸው። እንግዲህ የአንደኛው ዙር በመርሃ ግብሩ መሰረት ቢሆን ኑሮ ከተጠናቀቀ ቆየት ብሎ ነበረ። ነገር ግን እስካሁን ድረስ በተለያዩ ጉዳዮች ምክንያት አንዳንድ ጨዋታዎች ተራዝመው ሙሉ ጨዋታዎች መደረግ አልተደረጉም፣ አልተጠናቀቁም ወይም ተደርገው ሁለት ቀሪ ተስተካካይ ጨዋታዎች ይቀራሉ። በ118 ጨዋታዎች አጠቃላይ የተቆጠሩት ግቦች ደግሞ 209 ግቦች ናቸው። እነዚህ ግቦች እንግዲህ በ87 ተጫዋቾች ናቸው የተቆጠሩት። 87 ተጫዋቾች እንግዲህ ከተለያዩ የአፍሪካ ሀገራት ጨምሮ ከኢትዮጵያ በርከት ያሉ ተጫዋቾች እንግዲህ ጎል ማስቆጠር ችለዋል። በአጠቃላይ 87 ተጫዋቾች ናቸው ጎል ማስቆጠር የቻሉት። ሌላኛው እንግዲህ 120 ጨዋታዎች መደረግ ከነበረባቸው ሁለት ቀሪ ተስተካካዮች ይቀራሉ ማለት ነው። የተደረጉት 118 ጨዋታዎች ስለሆነ ሁለቱ ቀሪ ተስተካካይ ጨዋታዎች ደግሞ የሚደረጉት በወልዲያ ሼህ መሐመድ አሊ አላሙዲን ስቴዲየም ነው። የመጀመሪያው ደደቢት ከወላይታ ወልዲያ ወይም ወልዲያ ከደደቢት የሚያደርጉት ጨዋታ፣ እንደዚሁም ደግሞ ወላይታ ድቻ ወይም ወላይታ ድቻ ከወልዲያ የሚያደርጓቸው ሁለት ቀሪ ተስተካካይ ጨዋታዎች ይቀራሉ ማለት ነው። ሌላኛው እንግዲህ 118 ጨዋታዎች ሲደረጉ በአጠቃላይ ከነዚህ ከተቆጠሩት 209 ግቦች ውስጥ ከፍተኛውን ግብ ያስቆጠረው ደደቢት ነው። በአሰልጣኝ ንጉሴ ደስታ የሚመራው ደደቢት 24 ጎሎችን በማስቆጠር የሚስተካከለው የለም። እንግዲህ ባለፈው ዓመት የሊጉ መሪ የነበረው በዚህ ሰዓት ቅዱስ ጊዮርጊስ ነበረ። ቅዱስ ጊዮርጊስ አስቆጥሮት የነበረው ግብ 23 ነበር። ስለዚህ ባለፈው ዓመት ቅዱስ ጊዮርጊስ 23 ግቦችን አስቆጥሮ ሻምፒዮን መሆን ችሏል። ከሌሎቹ ጋር ሲነጻጸርም የተሻለ ቅዱስ ጊዮርጊስ ግብ የማስቆጠር ሪከርድ ነበረው። በባለፈው ዓመት ክብረ ወሰን ነበረው። ዘንድሮ ግን በደደቢት ይበለጣል። ደደቢት 24 ግቦችን በማስቆጠር መሪ ነው። ከዛ ውጭ ቅዱስ ጊዮርጊስ እንግዲህ በአሰልጣኝ ካርሎስ ቫስ ፒንቶ የሚመራው ቅዱስ ጊዮርጊስ 17 ግቦችን አስቆጥሮ ሁለተኛ ነው። ሌላው የአሰልጣኝ ገብረ መድህን ኃይሌ ጅማ አባጅፋር አዲስ አዳጊ ቡድን ቢሆንም ባለፈው ዓመት በከፍተኛ ሊጉ የምናውቀው ክለብ ነበር። ዘንድሮ ግን ወደ ኢትዮጵያ ፕሪሚየር ሊግ ከመጣ በኋላ 17 ግቦችን አስቆጥሯል። በሊጉ የደረጃ ሰንጠረዥም ሶስተኛ ደረጃ ላይ ነው የሚቀመጠው በ25 ነጥቦች ማለት ነው። እንግዲህ እሱ ሌላኛው 17 ግቦችን በማስቆጠር ነው። ሌላው የውበቱ አባተ ሐዋሳ ከተማም እንደዚሁ ከፍተኛ ግብ ካስቆጠሩ ክለቦች መካከል አንደኛው ነው። ሐዋሳ 16 ግቦችን ነው ማስቆጠር የቻለው። ይሄ ነው እንግዲህ ከፍተኛ ግብ ያስቆጠሩ ክለቦችን በተመለከተ። ሌላኛው ከፍተኛ ግብ አግቢዎቹ፣ ከፍተኛ ግብ ካስቆጠሩ ከፍተኛ ግብ አግቢዎቹ ተጫዋቾች እነማን ናቸው የሚለውን ጥያቄ ለመመለስ ያክል አንደኛው ኦኪኪ አፎላቢ ነው። እንግዲህ ኦኪኪ አፎላቢ ይሄ አጥቂ የጅማ አባጅፋር ተጫዋች እንደሆነ ይታወቃል። 9 ግቦችን በማስቆጠር ከሊጉ ከፍተኛ ግብ አግቢዎች መካከል እንግዲህ አንደኛው ነው። እንግዲህ ኦኪኪ አፎላቢ ባለፈው 2 ግቦችን በማስቆጠር ነው። በነገራችን ላይ ኦኪኪ አፎላቢ በሁለት ጨዋታዎች 5 ግቦችን በማስቆጠር እንግዲህ እዚህ ደረጃ ላይ ደርሷል። አርባ ምንጭ ላይ ሃትሪክ ወይም ሶስታ መስራቱን እናስታውሳለን። ከዛ ውጭ ሌላኛው ያምናው የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አግቢ የነበረው ጌታነህ ከበደ ለ16 ዓመታት ተይዞ የነበረውን የዮርዳኖስ አባይ ክብረ ወሰን 24 ነበረ ይዞ የነበረው ላለፉት 16 ዓመታት። ባለፈው ዓመት እንግዲህ ጌታነህ ከበደ 25 ግቦችን አስቆጥሮ ባለ ክብረ ወሰን መሆኑ ይታወሳል። ለማንኛውም ጌታነህ ከበደ ዘንድሮም በከፍተኛ ግብ አግቢነት ውስጥ ነው የሚስተካከል። በነገራችን ላይ ግን እንየው ካልን ጌታነህ ከበደ ከከፍተኛ ግብ አስቆጣሪዎች መካከል አንደኛው ይሁን እንጂ ከባለፈው ዓመት ጋር ሲነጻጸር ጌታነህም ባለፈው ዓመት በ10 የኢትዮጵያ ፕሪሚየር ሊግ ጨዋታዎች 10 ግቦችን ማስቆጠሩን አስታውስ ነበር። የአንደኛው ዙር ሊጠናቀቅ 5 ጨዋታዎች እየቀሩት 10 አስቆጥሮ ነበር። ዘንድሮ ግን 14 ጨዋታዎችን ቢያደርግም ጌታነህ አሁን በቅጣት ምክንያት ለአራት ጨዋታዎች ከሜዳ መራቁን ተከትሎ እንግዲህ ቀሪ ያለውን አንድ ተስተካካይ ጨዋታም የማያደርግ ነው የሚሆነው ጌታነህ ከበደ። ለማንኛውም 9 ግቦችን አስቆጥሮ ከከፍተኛ ግብ አግቢዎቹ መካከል አንደኛው ነው። ሌላው የቀድሞ የቅዱስ ጊዮርጊስ ተጫዋች ዳዋ ሁቴሳ አሁን በአዳማ ከተማ ይገኛል። ይህ አጥቂም እንደዚሁ 7 ግቦችን በማስቆጠር ከመሪዎቹ ተርታ የተመደበለው። አልሐሰን ካሉሻም እንደዚሁ 7 ግቦችን በማስቆጠር ከከፍተኛ ግብ አግቢዎቹ መካከል አንደኛው ነው አልሐሰን ካሉሻ። እንየው ከአራቱ ከፍተኛ ግብ ካስቆጠሩ ተጫዋቾች መካከል ሁለቱ የውጭ ሀገራት ዜጎች ናቸው። ሁለቱ ደግሞ ኢትዮጵያውያን ተጫዋቾች መሆናቸውን በዚህ ለመግለጽ ያክል ነው። በነገራችን ላይ ስለ ደደቢት ስናነሳ ባለፈው ዓመት የክለቡን ከ70% በላይ ያስቆጥር የነበረው ጌታነህ ከበደ ነበረ እንደ አጠቃላይ ማለት ነው። ዘንድሮ ግን ካስቆጠራቸው 24 ግቦች መካከል 9ኙን ብቻ ነው ጌታነህ ከበደ። ያ ማለት ባለፈው ዓመት ከነበረበት የአንድ አጥቂ ጥገኝነት በአንድ አጥቂ ብዙ ጊዜ ደደቢት የሚያሸንፍ ከሆነ ጌታነህ ያስቆጥር ነበር። ዘንድሮ ግን ያ ሲሆን አይታይም። ከቅርብ ጊዜያት ወዲህ እንዲያውም ጌታነህ በማይሰለፍባቸው ጨዋታዎች ጭምር ሌሎቹ እንደነ አኩዌር ቻሙ የመሳሰሉ አጥቂዎች ግብ እያስቆጠሩ ነው ያለው። ሌላው ክስተት የሆነው ደደቢትን ስናነሳ ባለፈው ዓመት በኢትዮጵያ ፕሪሚየር ሊግ ለፋሲል ከተማ በውሰት ተሰጥቶ የነበረው አቤል ያለውን ጉዳይ ግድ ማንሳታችን አለ። አቤል 5 ጎሎችን ማስቆጠሩን እናስታውሳለን። ግን አቤል 5 ጎሎች ደርሶ ሳለ ጌታነህ 2 ግቦችን ብቻ ነበር። ከዛ በኋላ እንግዲህ አቤል ያለውም ግብ የማስቆጠር ሁኔታው እየቀነሰ ነው። ያንን momentum ኡን ያጣ ይመስላል አቤል። ይህንን ነው የሚመስለው ከከፍተኛ ግብ አግቢዎችን በተመለከተ። ሌላኛው ብዙ ግብ የተቆጠረባቸው ክለቦች ናቸው። ብዙ ግብ የተቆጠረባቸውን ክለቦች ስናነሳ ኢትዮ ኤሌክትሪክን እናነሳለን። ኢትዮ ኤሌክትሪክ 22 ግቦች ተቆጥረውበታል። 14 ግቦችን ደግሞ አስቆጥሯል። አርባ ምንጭ ከተማ እንግዲህ በኢዮብ ማለ የሚሰለጥነው አርባ ምንጭም እንግዲህ 19 አሰልጣኝ መቀየሩን እናስታውሳለን። 19 ግቦችን ተቆጠረበት፣ 10 ግቦችን ብቻ ነው ማስቆጠር የቻለው። ከዚያ ውጭ ወልዋሎ አዲግራት ዩኒቨርሲቲ እንደዚሁ አሁን በአሰልጣኝ ጸጋዬ ኪዳነ ማርያም ነው የሚመራው። እሱም እንደዚሁ 18 ግቦችን ተቆጥሮበታል ወይም አስተናግዷል። ያስቆጠረው ግን 10 ግቦችን ብቻ ነው። ሌላኛው የ2010 የኢትዮጵያ ፕሪሚየር ሊግ ላይ አሁን መሪዎቹን ስንመለከት ደደቢት በ29 ነጥብ ይመራል። 14 አንድ ተስተካካይ ቀሪ ጨዋታ ይኖረዋል። 14 ጨዋታዎችን አድርጎ 29 ነጥቦችን ሰብስቦ በአጠቃላይ በመሪነቱ ነው ያለው። ይህን ተከትሎ ምናልባት ዘንድሮ ደደቢት ከ2005 በኋላ ወደ ሻምፒዮንነቱ እያመራ ያለ ይመስላል። ይህንን ግን በሁለተኛው ዙርም የግድ መቀጠል አለበት በዚህ አቋሙ። ሌላኛው አዲሱ አዳጊው እንግዲህ ጅማ አባጅፋር ነው። ከመቀሌ ከተማን በጎል በልጦ ሁለተኛ ደረጃ ላይ ተቀምጧል። ቀደም ሲል ስገልጽ ጅማ አባጅፋርን ሶስተኛ ነበር ስለነበረው።
በግብ ክፍያ ተበላልጠው ግን አሁን ማለት መቀሌ ሶስተኛ ነው። ከዛ ውጭ ጅማ አባጅፋር ሁለተኛ ደረጃ ላይ የሚገኘው። ሁለቱ ክለቦች ያላቸው ምንም ቀሪ ተስተካካይ ጨዋታ የላቸውም። ደደቢት ግን አንድ ቀሪ ተስተካካይ ጨዋታ አለው። ቅዱስ ጊዮርጊስ የባለፈው ዓመት ሻምፒዮን፣ ያለፉት አራት ተከታታይ ዓመታት ሻምፒዮን ነው። 23 ነጥቦችን ሰብስቦ አራተኛ ደረጃ ላይ ነው የሚገኘው። ባለፈው ዓመት በዚህ ሰዓት ግን 15 15 ጨዋታዎች ያደረጉትን ስንመለከት ቅዱስ ጊዮርጊስ 28 ነጥቦችን ሰብስቦ አንደኛ ደረጃ ላይ ነበር የሚገኘው ባለፈው ዓመት በመጀመሪያው ዙር ማለት ነው። ከዛ ውጭ ሁለተኛ ደረጃ ላይ ተቀምጦ የነበረው አዳማ ከተማ መሆኑን እናስታውሳለን። ሶስተኛ ደረጃ ላይ ደግሞ ፋሲል ከተማ ነበር ተቀምጦ የነበረው። ሌላኛው አሁን ወራጅ ቀጠናውን ስንመለከት ወይም የሊጉ ግርጌ ክለቦችን ለመግለጽ ያክል ኢትዮ ኤሌክትሪክ 14ተኛ ደረጃ ላይ ነው የሚገኘው፣ 14 ነጥቦችን ሰብስቦ እንግዲህ አሁን አሸናፊ በቀለ እያሰለጠ የቀድሞ ኢትዮጵያ ብሔራዊ ቡድን አሰልጣኝ፣ አዳማ እንደዚሁ በርከት ያሉ ክለቦችን ያሰለጠኑት አሰልጣኝ አሸናፊ በቀለ አሁን ክለቡን ተረክበው እያሰለጠኑ ነው የሚገኙት። 14 ነጥቦችን ሰብስቦ በ14ተኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ እንግዲህ ዘላለም ሽፈራው ጋር ከተለያየ በኋላ በስምኦን አባይ እየተመራ አሁንም ቢሆን ከወራጅ ቀጠና መውጣት አልቻለም። 15ኛ ደረጃ ላይ ነው የሚገኘው፣ 13 ነጥቦችን ሰብስቧል። ከዛ ውጭ አርባ ምንጭ ከተማ እንደዚሁ ምናልባት ጸጋዬ ኪዳነ ማርያምን ቢያሰናብትም ነገር ግን አሁን በአዲስ አሰልጣኝ በኢዮብ ማለ እየሰለጠነ 13 ነጥቦችን ይዞ 16ኛ ደረጃ ላይ ነው የሚገኘው። በአጠቃላይ ቁጥራዊ መረጃዎችን እነዚህን ይመስላሉ።
ሀብታሙ፣ እንግዲህ በኢትዮጵያ ፕሪሚየር ሊግ በመጀመሪያው ዙር የተመዘገቡ ቁጥራዊ መረጃዎችን አድርሰናል። ለመረጃዎቹ እናመሰግናለን። ቁጥሮቹ እንግዲህ በአንደኛ ዙር የሚናገሩት ነገር ይኖራል። ሁለተኛ ላይ ደግሞ ሌላ ታሪክ ሊገለበጥም ይችላል። ተመልካቾቻችን ቀሪ መረጃዎቹን ደግሞ ከመሸጋገሪያ በኋላ ተመልሰን የምናነሳ ይሆናል።
ይህ ከሆነ 38 ዓመታት ሞልቷል። በታላቁ ሩሲያ ምድር የተካሄደ የመጨረሻ ኦሎምፒክ 1980 የሞስኮ ኦሎምፒክ ኢትዮጵያ በ10,000 ሜትር ብሎም በ5000 ሜትር የመጀመሪያ የወርቅ ሜዳሊያ ያገኘችበት ነው። በዚህ ኦሎምፒክ ኦሎምፒክ ራሱ አዲስ ታሪክ የጻፈበት ጊዜ ነው። ምሩጽ ይፍጠር የተባለ አትሌት ለመጀመሪያ ጊዜ በ5ና 10,000 ሜትር ድርብ ድል ያስመዘገበበት፣ የኢትዮጵያ ቴሌቪዥን የመጀመሪያ የውጭ ቀጥታ ስፖርት ስርጭት የጀመረበት ይኸው ኦሎምፒክ ነው። ከዛሬ 38 ዓመታት በፊት።
ትናንት የወላጆቹ፣ ዛሬ የእርሶ፣ ነገ የልጆቹ። የኢትዮጵያ ቴሌቪዥን በአዲስ የመዝናኛ ቻናል በቅርብ ቀን።
ተመልካቾቻችን እንግዲህ ከቁጥራዊ መረጃዎችና ከመሸጋገሪያ በኋላ ተመልሰናል። ቀሪ መረጃዎችን ደግሞ እናነሳለን። የኢትዮጵያ ፕሪሚየር ሊግ አንደኛ ዙር መረጃዎች እንግዲህ በቁጥር ሲገለጽ ቀደም ሲል የተመለከትነውን ወይም ደግሞ ያስመለከትከንን ይመስላሉ። አጠቃላይ ደግሞ በሜዳ ውስጥና ከሜዳ ውጭ በነበሩ ክስተቶች ሲታይ ደግሞ ቀደም ሲል አረጋ ከፈለ ያዘጋጀው ፕሮግራም ላይ ሁለቱ ፕሮግራሞች ናቸው። የኢትዮጵያን ፕሮግራም የኢትዮጵያ ፕሪሚየር ሊግ አንደኛ ዙር መርሃ ግብር በተወሰነ መልኩ የሚገልጹት። ከዛ ውጭ ግን በርካታ መነሳት ያለባቸው ደግሞ ነጥቦች ይኖራሉ። አንደኛው የተስተካካይ ጨዋታዎች በጊዜ ያለመደረግ ክለቦቹ ላይ ምን አይነት ጫና ያሳድርባቸዋል የሚለው ነው። እንግዲህ በዘንድሮ የኢትዮጵያ ብሔራዊ ቡድን የክለቦቹን ውድድር ተሻምቷል ማለት አይቻልም። ምክንያቱም በጊዜ ከብዙ ውድድሮች ውጭ ስለሆነ ልክ እንደ 2009 በተደራራቢ መርሃ ግብሮች ወይም ደግሞ የሜዳና የተለያዩ የመርሃ ግብር መጣበቦች ፕሮግራሙን አላጣበቡትም። የተስተካካይ ጨዋታዎች ይህን ያክል መጓተት የነበረባቸው አይመስለንም።
አዎ፣ ይሄ የተስተካካይ ጨዋታዎች እያደሩ ሲመጡ እንግዲህ ሁለተኛው ደረጃ ላይ ተጽዕኖ፣ ሁለተኛው ዙር ላይ ተጽዕኖ ያሳድራሉ። ተጽዕኖ ካሳደረ ደግሞ እንደሚታወቀው ዝናብ ሰኔ ወር ላይ በጣም ዝናብ ይበዛባቸዋል ስቴዲየሞቻችን። ያን ያክል እንዲያውም እንኳን ዘንቦብሽ አይነት ነገር ነው የሚሆኑት። ጥራታቸውን የጠበቁ አቧራማ ሜዳዎች ናቸው። ዝናብ ሲዘንብባቸው ደግሞ ኳስ ማንከባለል፣ ኳስ መምታት አያስችሉም እና አንደኛው ይሄ ነው። ከዛ ውጭ በአንደኛው ዙር ማንሳት ካለብን ሌላው የክለቦችን ቅጣት በተመለከተ ነው። ምናልባት ባለፈው ዓመትም ከዚህ በፊትም እንግዲህ ክለቦች ቅጣት ይጣልባቸዋል። ቅጣት ሲጣልባቸው አንዳንዴ የሚያስገርሙ ቅጣቶች ሊሆኑ ይችላሉ። በገንዘብ አንድን ክለብ በገንዘብ ስትቀጠው ያን ያህል መማማሪያ ነው ይሆናል ብለን አናስብም። የሆነ ሆኖ ግን ዘንድሮ ባለፉት እንግዲህ በአንደኛው ዙር አሁን ሁለት ቀሪ ጨዋታዎች ቢቀሩም በእነዚህ መርሃ ግብሮች ላይ ባለፉት 15 ሳምንታት ቅጣት ተጥለዋል። ከቅጣቶቹ አጠቃላይ የኢትዮጵያ እግር ኳስ ፌዴሬሽን ከ700 ሺህ ብር በላይ መሰብሰብ ችሏል። አሁን በቅርብ እንኳን ቅዱስ ጊዮርጊስ 180 ሺህ ብር መቀጣቱ እናስታውሳለን። እንዲያውም ቅዱስ ጊዮርጊስ እንግዲህ በአመት ሻምፒዮን ሲሆን እስካሁን ላለፉት 14 ዓመታት ከቅርብ ጊዜ ወዲህ እንዲያውም 150 ሺህ ብር፣ ከዚያ በፊት 75ም ነበር ስለነበረ ማለት ነው፣ 180 ሺህ ብር ይቀጣል። አንድ ክለብን 180 ሺህ ብር እየቀጣህ የሚሸልመው ግን 150 ሺህ ብር ነው ፕሪሚየር ሊግ አሸናፊ ሲሆን ማለት ነውና ነገርየው አንዳንድ ጥያቄዎች ልታነሳ ትችላለህ። ከዛ ውጪ የስፖርታዊ ጨዋነትም ሌላው እንግዲህ ቀደም ሲል አረጋም ሲገልጹ የነበረው ይሄ ነው። ጨዋታዎች ሊደረጉ እንደ ነገ ሊደረጉ እንደ ዛሬ መሰረዛቸው፣ ለምሳሌ የሐዋሳ ከተማን ማንሳት ይችላል። ሐዋሳ ከተማ ሊጫወት አዲስ አበባ መጥቶ 9 ሰዓት ላይ መርሃ ግብር ኖሮት እኛም ጋዜጠኞችም ጭምር ልክ ስቴዲየም 8 ሰዓት ተኩል ስንደርስ ጨዋታው እንደተሰረዘ እየሰማን የነበረበት፣ ዳኞች ሊዳኙ ልክ መብረር በነበረባቸው ሰዓት ተቀይረሃል የሚባሉ አይነት ነገሮች፣ ያው የዳኞች ምደባ ላይ በጣም ብዙ በርከት ያሉ ጉዳዮችን ማንሳት እንችላለን።
የዳኞች ምደባ ላይ
ከዛ ውጭ የአሰልጣኞች ቅያሪ በተመለከተ አሁን ካሉት 16 ክለቦች ወደ 6 የሚደርሱት ክለቦች አሰልጣኝ ቀይረዋል። አሰልጣኝ ለምን ተቀየረ ሲባል ግባቸው ምን ስለሆነ ነው? ለምሳሌ ቅዱስ ጊዮርጊስ ብዙ ጊዜ ሻምፒዮን ሆኗል። አሁን ግን እሱ አላባረረም። ሌሎቹስ ምንድን ነው? ላለመውረድ ሁለተኛ የሆነ ስጋት ሲኖርባቸው ያባርራሉ። የሚመጣው አሰልጣኝ እንደምንም ብሎ አሁን ባለው ሁኔታ እኮ የተባረሩት አሰልጣኞች ራሱ በዚያ ነገር ተነስተው አሁን ባለው ነጥብ ሊያድኑት ወይም ሊያተርፉት የሚችሉት ነገሮች ነበሩ። የክለቦቻችን አስተዳደራዊ መዋቅር የሆነ ሆኖ ግን ጥያቄ ብናነሳባቸው ጉዳዮች አሉ። 6 ክለቦች አሰልጣኝ ሲቀይሩ እንዲሁም ኢትዮጵያ ቡና 2 ጊዜ ነው አሰልጣኝ መቀየር የቻለውና ግባቸው ምን እንደሆነ መትረፍ ቢሆንም ከዛ የባሰ የነበሩት ራሱ ሊያተርፉት የሚችሉበት አጋጣሚ ለምን 16ኛ ሆነው 7ኛ ሆነው የማጠናቀቅ እድል ስላለው እነዚህ ጉዳዮችን ማንሳት ይችላል።
የአሰልጣኞቹን ዝውውር ወይም ደግሞ የአሰልጣኞቹን ቅጥርና ስንብት ስትመለከት ተመሳሳይ አሰልጣኞች ናቸው በዚያው በፕሪሚየር ሊግ ውስጥ የሚዘዋወሩትና አንድ አሰልጣኝ በአንድ የውድድር ዓመት 3 4 ክለቦች ወይም ደግሞ 2ና 3 ክለቦች ውስጥ ልታየው ትችላለህ። ስለዚህ የአቅም ችግር ብቻ ላይሆን ይችላል። ምክንያቱም አንድ ክለብን ውጤታማ አላደረገም ከተባለ ሌላኛው ክለብ ላይ ታምር ሊፈጥር የሚችልበት እድል በጣም ዝቅተኛ ነው። አዳዲስ አሰልጣኞችም ሲመጡ አትመለከትም።
ትክክል።
ከዛ በተጨማሪ የተጫዋቾች
ወደ ፕሪሚየር ሊግ ያሳደጉ ለምሳሌ መኮንን ገብረ ዮሐንስን ማንሳት እንችላለን። ጅማ አባጅፋር ጅማ ከተማን ወደ ፕሪሚየር ሊጉ ያሳደገው መኮንን ነው። ልክ ማለፉን ሲያረጋግጥ ግን አሰልጣኙ ተቀይሯል። ከዛ ውጭ አሁን ኢዮብ ማለ ምናልባት ሀዲያ ሆሳዕናን አሰልጣኝ ነበር። ከዛ ቀድሞ አርባ ምንጭን ያሳደገው ኢዮብ ማለ ሲባረሩ ነው።
ከከፍተኛ ሊግ ወደ ፕሪሚየር ሊግ ይዘው የመጡ አሰልጣኞች በፕሪሚየር ሊጉ ብዙ ጊዜ የቆዩ የሉም። እንግዲህ ጅማ አባ ጅፋር፣ ጅማ አባ ቡናን፣ ፋሲልን፣ ሌሎችን አሰልጣኞች መመልከት እንችላለን። የኢትዮጵያ ፕሪሚየር ሊግ እንግዲህ የአንደኛ ዙር ደካማና ጠንካራ ጎኖች ምንድን ነበሩ የሚለውን የኢትዮጵያ እግር ኳስ ፌዴሬሽን በራሱ አሰራር የሚገመግም ይሆናል። እኛ ደግሞ ተከታትለን መረጃዎቹን የምናደርስ ነው የሚሆነው። በተስተካካይ ጨዋታዎች ቀደም ሲል እንደገለጽከው ሁለት ተስተካካይ ጨዋታዎች ይቀራሉ። ሁለቱንም የሚያደርገው ወልዲያ ነው ከደደቢትና ከወላይታ ዲቻ ጋር የሚያደርገው ይሆናል። እንግዲህ የካቲት 26 ሰኞ ማለት ነው በሜዳው ደደቢትን ያስተናግዳል። ይሄ ውጤት የደረጃ ሰንጠረዡ ላይ ተጽዕኖ ይኖረዋል። ከተከታዮቹ ጅማ አባጅፋርና ከዛም ስር ካሉት ከነ ጊዮርጊስ ያለውን የነጥብ ልዩነት የሚያሰፋበት፣ ካልሆነ ደግሞ በተከታዮቹ ጋር ያለው የነጥብ ልዩነት ተቀራራቢ የሚሆንበት ባለበት የሚቆይበትን ውጤት ነው የሚያስመዘግበው። በተለይ ለደደቢት ትልቅ ተጽዕኖ ያለው ጨዋታ ነው። ወልዲያም ካሸነፈ እንግዲህ በእርግጥ ያኛውን ከዲቻ ጋር ያለውን ጨዋታም ካሸነፈ ከወራጅ ቀጠናው ርቆ አንደኛ ዙሩን የሚያጠናቅቅበት ውጤት ይሆናል ተብሎ ነው የሚጠበቀው። እንግዲህ የሀገር ውስጥ ያሉንን ጉዳዮች በዚህ ገታ እናርግና በአፍሪካ ቻምፒዮንስ ሊግ እንዲሁም ደግሞ በአፍሪካ ኮንፌዴሬሽን ካፕ ምን አይነት ቀሪ ውድድሮች የኢትዮጵያን ክለቦች ጠብቋቸዋል የሚለውን ከመሸጋገሪያው በኋላ የምንመለስበት ይሆናል።
የኢትዮጵያ ቡድን ጨዋታ በተጀመረ በ8ኛው ደቂቃ በሉሲያኖ አማካይነት የመጀመሪያ የድል ግብ አበርክተዋል።
15 ቁጥሩ መጣ። ተካባ አሁንም አድኗል። ተስፋችን ይበልጥ ለምልሟል። ተካባ አሁንም አድኗል። ዳኛቸው አገባ። የኢትዮጵያ ብሔራዊ ቡድን የዚህ የ15ኛው የምስራቅና መካከለኛው አፍሪካ እግር ኳስ ሻምፒዮን ሆነዋል።
ትናንት የወላጆቹ፣ ዛሬ የእርሶ፣ ነገ የልጆቹ። የኢትዮጵያ ቴሌቪዥን በአዲስ የመዝናኛ ቻናል በቅርብ ቀን።
ቀደም ሲል በመሸጋገሪያነት የተከታተልነው እንግዲህ 1980 ኢትዮጵያ አስተናግዳው የነበረው የኢትዮጵያ ዋንጫውን ያነሳችበት 15ኛው የሴካፋ ዋንጫ ነበረ። እነዚህንና ሌሎችም ውድድሮች ጀርባ ያሉ ትውስታዎች፣ የተጫዋቾች ገጠመኝና ትውስታ ምን ይመስላል የሚለውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲሱ ማሻሻያ በተደረገበትና በአዲስ አቀራረብ ወደ እናንተ በሚደርሰው የመዝናኛና የስፖርት ቻናሉ ወደ እናንተ የሚያደርስ ይሆናል። እኛ ደግሞ አሁን ወደ ቀጥታ ወደ ውጭ ስፖርታዊ መረጃዎቻችን ወይም ዘገባዎቻችን አልፈን የምናገኘው የአፍሪካ ቻምፒዮንስ ሊግ ውድድርን ነው። እንደሚታወቀው የኢትዮጵያው ሻምፒዮን ቅዱስ ጊዮርጊስ በዚህ ውድድር ላይ በቅድመ ማጣሪያ እየተወዳደረ ነው የሚገኘው። ያው ውድድር ውስጥ ነው ያለው። በእርግጥ የመጀመሪያውን ጨዋታ ግን አላደረገም። በፎርፌ ወይም ደግሞ በበቃኝ ነው የደቡብ ሱዳኑን ክለብ አሸንፎ ወደ ቅድመ ማጣሪያው ማለፍ የቻለውና ከዚሁ ጋር ተያይዞ ምንድን መረጃዎችን ነው ማንሳት የምንችለው? አብትሽ?
አዎ፣ ከካፍ ሻምፒዮንስ ሊግ ጋር በተያያዘ ቅዱስ ጊዮርጊስ ባለፈው ዓመት እንግዲህ በታሪኩ ለመጀመሪያ ጊዜ የምድብ ድልድል መግባቱ እናስታውሳለን እና በአጠቃላይም በርከት ያሉ ጨዋታዎች ማድረጉ ይታወሳል በባለፈው ዓመት። ዘንድሮ ደግሞ ከዚህ የተሻለ ውጤት ይጠበቅበታል በየጊዜው የግድ።
ያው ወደ ምድብ ድልድሉ ለመግባት አዲስ የቅድመ ማጣሪያ ውድድሮች አምና ስለተጀመሩ ውድድሩ አዲስ ስለሆነ ነው እንጂ ከዛም በፊት ያው ምድብ ድልድል ውስጥ የገባባቸው ውጤቶች አሉ። በዚህ አንጻር ነው እንግዲህ በተለምዶ የመጀመሪያ ምድብ ውስጥ የገባበት እያልን የምናወራው። አምና እንዳልከውም ምድብ ድልድል ውስጥ ገብቶ ነበር።
አዎ፣ ስለዚህ እንግዲህ ዘንድሮ ረቡዕ ዕለት ነው ጨዋታውን የሚያደርገው። አሁን የመጀመሪያውን ዙር በቀጣይ ይህን ጨዋታ በደርሶ መልስ ማሸነፍ ከቻለ ምድብ ድልድል ውስጥ መግባት ይችላል ማለት ነው። ያው ወደ ምድብ ድልድል ውስጥ ስትገባ ደግሞ የምታገኛቸው የተለያዩ ጥቅማ ጥቅሞች አሉ። እነሱን የቅዱስ ጊዮርጊስና የኬሲሲኤ የዩጋንዳውን ክለብ ማለት ነው። እሱ የእነሱ አሸናፊ እንግዲህ በቀጥታ ከሁለቱ ደርሶ መልስ አሸናፊ የሁለቱ ደርሶ መልስ አሸናፊ በቀጥታ 16ቱን መቀላቀል ይችላል። እንግዲህ ዳኞቹም ታውቀዋል። በነገራችን ላይ ስመኘው ሩዋንዳውያን ዳኞች ናቸው። ሶስቱም ከሩዋንዳ ናቸው የተመረጡት። ስለዚህ ይህን ጨዋታ ቅዱስ ጊዮርጊስ የሚያሸንፍ ከሆነ በካፍ ሻምፒዮንስ ሊግ ወይም በ22ኛ ጊዜ በሚደረግ የካፍ ሻምፒዮንስ ሊግ በቀጥታ በደርሶ መልስ ማለፍ ይችላል። ግን እስካሁን ጨዋታ አላደረገም። አሁን ደግሞ ቅዱስ ጊዮርጊስ ያለበት አቋም ጥሩ ስላልሆነ ጥላ ሊያጠላ ይችላል ማለት እንችላለን። በእርግጥ ከስህተቶቹ ማግስት ቅዱስ ጊዮርጊስ ብዙ ጊዜ እንደዚህ አይነት ነገር ስህተቶች ላይ ሲማር እናስታውሳለን። ወይም ይሄ የተለመደ የክለቡ አሰራር ስለሆነ እንግዲህ ከስህተቶቹን አርሞ በረቡዕ በሚያስተናግደው አዲስ አበባ ስቴዲየም ነው የመጀመሪያው ዙር ጨዋታ የሚደረገው። ኬሲሲኤን አሸንፎ እንግዲህ ወደ ቀጣዩ ዙር እንዲያልፍ መልካም ምኞታችን ነው የምናስተላልፈው።
አዎ፣ የሁለት ዙር ጨዋታዎች ናቸው የሚደረጉት ከዩጋንዳው ኬሲሲኤ ክለብ ጋር። እንዳልከው እንግዲህ የሚደረገው ጨዋታ የመጀመሪያ ዙር ጨዋታ ይሆናል። በዚህ ጨዋታ ላይ እንግዲህ የኬሲሲኤ ከማዳጋስካሩ ሲኤንኤፒሲ ጋር የጨዋታዎችን አድርጎ ነው ወደ ማጣሪያው ማለፍ የቻለው። የቅድመ ማጣሪያ ጨዋታውን በ2 አቻ ውጤት ቢያጠናቅቁም በ away goal ወይም ደግሞ ከሜዳ ውጭ ባገባ በሚለው አሸንፎ ነው ወደዚህ ምድብ ውስጥ መግባት የቻለው ወይም ደግሞ ወደ ቅድመ ማጣሪያው ከቅዱስ ጊዮርጊስ ጋር ጨዋታውን የሚያደርገው ማለት ነው። እንደገለጽከው የኢትዮጵያ ፕሪሚየር ሊግ እንግዲህ ቅዱስ ጊዮርጊስ በሻምፒዮንነት በተከታታይ 14 ጊዜ፣ 4 ጊዜ፣ 14 ጊዜ ደግሞ ሻምፒዮን ሲሆን በጥንካሬያቸው ከሚታወቁ ክለቦች፣ ከዋንጫውን በተጨማሪ ሜዳ ውስጥ እንቅስቃሴያቸውም ጠንካራ ከሚባሉ ክለቦች መካከል አንዱ ነው። ይሁንና በዘንድሮ የውድድር ዓመት ደካማ እንቅስቃሴ ልትለው ትችላለህ። በትንንሽ ቡድኖች እየተሸነፈ ነው የሚገኘው። ሜዳ ውስጥ ያለው እንቅስቃሴም ያን ያክል ደጋፊዎቹን አስደሳች ነው ልትለው አትችልም እና ወቅታዊ ብቃቱ የጊዮርጊስ በጣም በርካታ professional የምትላቸውም ጭምር ተጫዋቾች ቢኖሩም ያን ያክል ለውድድሩ እንግዲህ ራሱን ማዘጋጀትና መልሶ ማየት ያለበት ይመስለናል። በዚህ ውድድር ላይ እንግዲህ ሻምፒዮን የሚሆነው ቡድን ጊዮርጊስ ተሳክቶለት ሻምፒዮን ቢሆን ኖሮ ምንድን ነው ሊፈጠር የሚችለው የሚለውን ቀጥታ የዓለም የክለቦች ዋንጫ ላይ መሳተፍ የሚችልበትን እድል ነው ሻምፒዮኑ ክለብ የሚያሳካውና እንዲሁም ደግሞ ከአፍሪካ ኮንፌዴሬሽን ካፕ አሸናፊው ጋር በአፍሪካ ሱፐር ካፕ ውድድር ላይ የሚገናኝ ይሆናል። እንግዲህ ከወዲሁ መልካም እድል እንዲገጥመው ለክለቡም ለተጫዋቾቹም መልካም ምኞታችን ነው መግለጽ የምንወደው። መጨረሻ ላይ ማንሳት የምንችለው የአፍሪካ ኮንፌዴሬሽን ካፕ ነው። ሌላኛው ኢትዮጵያን በአፍሪካ አህጉር የሚወክለው በአፍሪካ ኮንፌዴሬሽን ካፕ ወላይታ ድቻ ነው። ወላይታ ድቻ እንግዲህ ከዚማሞቱ ጋር ከዛንዚባሩ ክለብ ጋር በደርሶ መልስ 2-1 አሸንፎ ወደ ቀጣዩ ዙር ማለፉ ይታወሳል። በቀጣዩ ዙር ደግሞ የግብፁን ዛማሌክ ቡድን ነው የሚገጥመውና ዛማሌክ በጣም በአፍሪካ ውስጥ በርካታ ዋንጫዎችን ያነሳ እንዲሁም ደግሞ የኢንተርኮንቲኔንታል የአፍሮ ኤዥያ ዋንጫዎችን ጭምር ያነሳ ክለብ ነውና እነዚህ በጥንካሬያቸው ከሚታወቁ ክለቦች ጋር ሲገናኝ ምን አይነት ዝግጅት ማድረግ አለበት የሚለውን አንዳንድ መረጃዎች እናንሳ።
አዎ፣ እንግዲህ ይሄ ዛማሊክ በአጠቃላይ በክለቡ ታሪክ 45 ዋንጫዎችን ነው ያነሳው። 45 ዋንጫዎችን ነው ያነሳው። 12 ጊዜ የኢትዮጵያ 12 ጊዜ የግብጽ ፕሪሚየር ሊግን ማንሳት ችሏል። ከዚያ ውጪ የካፍ ሻምፒዮንስ ሊግን ሁሉ አምስት ጊዜ ማሸነፍ ቢችልም በኮንፌዴሬሽን ካፕ ላይ ግን ምንም አይነት ውጤት የለውም። እንግዲህ ለመጀመሪያ ዋንጫውን ለማንሳት ነው ዘንድሮ ይጫወታሉ እያሉ የሚገኘው እንግዲህ በጋላል የሚመራው ይሄ ክለብ ዛማሊክ። በነገራችን ላይ አሁን ከ3 ቀናት በፊት ማክሰኞ ዕለት በተደረገ ጨዋታ 3-0 ማሸነፍ ችሎ ነበር። ኤልጊሽ የተባለን በግብጽ ፕሪሚየር ሊግ ማለት ነው። እሱን ማሸነፍ ችሎ ነበር።
አዎ፣ በአፍሪካ እንግዲህ በአምስት የካፍ ቻምፒየንስ ሊግ ዋንጫዎችን አንስቷል። እንዲሁም ደግሞ ሶስት ጊዜ የካፍ ሱፐር ካፕ የአሸናፊዎች አሸናፊ ዋንጫን አንስቷል። ቀደም ሲል እንደገለጽነው ሁለት ጊዜ የአፍሮ ኤዥያን ዋንጫን ማንሳት የቻለ ጠንካራ ክለብ ነው። በአፍሪካም እድሜ ጠገብ ከሆኑ ክለቦች መካከል ያው ጊዮርጊስ ነው ከኢትዮጵያ የሚጠቀሰው። ከአፍሪካ ዛማለክ ግንባር ቀደሙ ክለብ ነው። ይህ ክለብ ነው ከወላይታ ዲቻ ጋር የሚጫወተው። ወላይታ ድቻ በአፍሪካ አህጉር ብዙም ልምድ የሌለው ቡድን ነው። ያ እንግዲህ ምን ይመስላል የዛማሌክ ቡድን እንቅስቃሴ የሚለውን በቀጣይ ሳምንት የምንመለስበት ይሆናል። በእርግጥ በቀጣይ ሳምንት ጨዋታው ከተደረገ በኋላ ስለሚሆን ነገም እሁድ ስፖርት ላይ ጊዜ የሚኖረን ከሆነ ተመልሰን የምንመለከተው ይሆናል። ለዛሬ እንግዲህ ከዚህ ከስቱዲዮ ወዲህ በቀጥታ ወደ እናንተ መረጃዎችን ስናደርስ የነበረው ሀብታሙ ካሴና እኔ ስመኘው ይርዳው ነን። ሰዓታችን በዚሁ ተጠናቋል። ያሉን መረጃዎች በዚሁ እናጠናቅቃለን። መልካም ጊዜ ይሁንላችሁ።
Inside Butcher leaves him for dead. Outside Fenwick leaves him for dead and puts the ball away. And that is why Maradona's the greatest player in the world.
Two more goals for Miller. Oliseh, oh, what a goal! Sunday Oliseh with a wonder strike. Hit by Hammers! Oh, what a goal!
ትናንት የወላጆቹ፣ ዛሬ የእርሶ፣ ነገ የልጆቹ። የኢትዮጵያ ቴሌቪዥን በአዲስ የመዝናኛ ቻናል በቅርብ ቀን።